ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ማንም ላይ አታድርጉ። መቀበል የምትፈልጉትን ነገር ስጡ። መቀበል ማትፈልጉትን ነገር አትስጡ። ቃላትም ቢሆን ጥሩ ንግግር ሰደቃ ነው። ጥሩ ፈገግታም ሰደቃ ነው። ለሰዎች መልካም ነገር በመናገር ውለታ ዋሉ። ሰዎች ለእናንተ መልካም ነገር በመናገር ውለታ እንዲውልላችሁ ከፈለጋችሁ። እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች። የመስቀል በዓል ደመራ ዛሬ 16 እና 17 በደማቅ ሁኔታ ይከበራል። በአንዳንድ አካባቢዎች ቀደም ብለው ዘግይተው የሚከበሩ አሉ። በ14 የሚከበሩ አካባቢዎች አሉ። በተለይ በወልቂጤ አካባቢ፣ በወላይታ አካባቢ ሰው እንኳን አደረሳችሁ ብያለሁ። ዛሬም ነገም በሚኖረን የአዋሽ 90.7 ፕሮግራም የእንኳን አደረሳችሁ መልእክቶቻችሁን መላክ ትችላላችሁ። በ6804 ላይ ምሽቱን የደመራ አጠቃላይ ሁኔታውን በተመለከተ ሪፖርተሮቻችን ከያሉበት ሆነው ከእናንተ ከውድ አድማጮቻችን ጋር ቆይታ ያደርጋሉ። ነገ ደግሞ ልዩ የበዓል ዝግጅት ይኖረናል። ሰው ዛሬ ዋዜማ ነው፣ ደመራ ደግሞ አለ። መዲናችን አዲስ አበባ አንዳንድ አካባቢዎች ላይ በጊዜ መውጣት የምትፈልጉና በጊዜ መግባት የምትፈልጉ ሰዎች መንገድ ስለሚዘጋጋ ቅድመ ጥንቃቄ እንድታደርጉ በዚሁ አጋጣሚ ጥቆማ ለመስጠት ነው። የሚዘጉ መንገዶች already አሁን የተዘጉ መንገዶች አሉ፣ እኔ ያለሁበትን አካባቢ ጨምሮ። ስለዚህ ፕሮግራሞቻችሁን እንደዚህ ያሉ የመንገድ መዘጋቶች ሲኖሩ ፕሮግራሞቻችሁን ማስተካከል ይጠበቅባችኋል። ከዛ በተጨማሪ ግን መዲናችን አዲስ አበባ ለመረበሽ የሚፈልጉ አካላቶች አሉ። የዛ ተባባሪ ላለመሆን፣ የዛ ጠጠር ጣይ ጠጠር አዋጭ ላለመሆን ሁሉም የማህበረሰብ ክፍል በንቃት፣ ይሄ መንፈሳዊ በዓል ነው። መንፈሳዊ በዓል እንደመሆኑ መጠን መንፈሳዊነትን የምናስታውስበት እንጂ ረብሻ የምንፈጥርበት አይደለምና ጥንቃቄ እንድታደርጉበት ለማለት ነው። አንድ መዝሙር ጋብዣችሁ ተመልሼ ብመለስ በጣም ደስ ይለኛል። መሐመድ ስራጅና አለኸኝ ቢተው አብረን እዚህ ስቱዲዮ አለን ከእናንተ ጋር እስከ 6 ሰዓት ቆይታ እናደርጋለን። ከ5 እስከ 6 በጣም ደስ የሚል ልዩ የበጎ አድራጎት ስራን እንደዚሁ አንድ እንግዳ ጋብዣ አስተዋውቃችኋለሁ። ከዛ በፊት ግን መረጃዎችን እየሰጠናችሁ እስከ 6 ሰዓት ቆይታ እናደርጋለን። አዋሽ 90.7 ኤፍኤም ከእናንተ ጋር አለ። ይመለከተኛል ኢትዮጵያ የፕሮግራማችን ርዕስ ነው። በድጋሚ እንኳን ደስ አላችሁ። የአዲስ አበባ ፖሊስ ኮሚሽን መልእክት አስተላልፏል። እንግዲህ ዛሬ በከተማ ደረጃ የደመራ ስነ ስርዓት ወደሚከናወንበት መስቀል አደባባይም ሆነ ሌሎች ተመሳሳይ ስፍራዎች የጦር መሳሪያ፣ ስለታም ነገሮችና ህገወጥ ቁሳቁሶች ይዞ መምጣት የተከለከለ ነው ብሏል። በሁለተኛ ደረጃ ለጋራ ደህንነት ሲባል ፍተሻ እንደሚኖር ሁሉም ህብረተሰብ ተገንዝቦ የተለመደ ትብብሩን እንዲያደርግ ጥሪ አስተላልፏል። በመስቀል አደባባይ የሚካሄደው የደመራ ፕሮግራምን መጠናቀቅ ተከትሎ በከተማው በተለያዩ ደብሮችና መንደሮች ደመራ የማብራት ስነ ስርዓት የሚካሄድ ሲሆን በየአካባቢው ደመራ ሲበራ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ ይገባል። በማንኛውም ሁኔታ ርችት መተኮስ ፍጹም የተከለከለ ነው ብሏል። ፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥማችሁ መረጃ ለመስጠት 991 ላይ፣ እደግመዋለሁ፣ 991 ላይ ወይም 816 ነፃ የስልክ መስመሮች ናቸው። በመደበኛ ስልክ መደወል እንፈልጋለን ካላችሁ 011 11 10 111፣ ልድገመው፣ 011 11 10 1 11 መደወል ትችላላችሁ። ካሉት 10 digit ኦች ውስጥ 1 2 3 4 5 6 ሰባተኛውን ዜሮ ማድረግና የመጀመሪያውን ዜሮ ማድረግ ብቻ ነው። ሌሎቹ አንዳንድ ናቸው ማለት ነው። የአዲስ አበባ ፖሊስ ማግኘት ከፈለጋችሁ ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚሁ ጋር በተያያዘ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ብለዋል። አስቸጋሪው ክረምት ወቅት ወጥቶ የጠራውና አስደሳቹ የመጸው ወቅት የሚጀምርበት ወቅት ላይ እንገኛለን። የሞላው ወንዝ ይጎድላል፣ ፈታኙ ጭቃ ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራው በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩ ወቅቶች አንዱ ወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይም ደግሞ የዓመቱን ታላቅ ምስጋና በዓላቸውን የሚያከብሩት በዚሁ በመስከረም ወቅት በተቀራራቢ ጊዜ ነው። ይህን እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት ወይም በአጋጣሚ የሆነ ሊመስላችሁ አይገባም። መነሻው አንዳች የጋራ እሳቤ እንደሚኖረው ይጠቁመናል። መነሻው የአንድነታችን የአከባበሩ ልዩ ልዩ መሆን ደግሞ የህብረ ብሔራዊነታችን ማሳያ ነው ሲሉ ከአንድ ሰዓት በፊት ባወጡት መግለጫ ላይ አስነብበውናል። በአብዛኛው አከባበራችን ደመራው፣ ችቦው፣ የወጣትነት የልጅነት ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይሄ ነገር ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባለው ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያደርገናል። ደመራ ሲለኮስ ጨለማው በብርሃን፣ ቁርና ብርዱ በሙቀት፣ ደብርቱ በተስፋ ይተካል። አስቸጋሪውን ፈታኙን ወቅት መሻገራችንን ደመራው ያበስራል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎች ዝማሬ፣ የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬ፣ ፍሬው ወደ ምርት የሚሸጋገረው በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎ፣ በልዩ ልዩ እሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩ ወንዞች በመስከረሙ ግርማ ጉልበታቸው ላልቶ ዘመዳሞች ለመጠያየቅ፣ ተማሪዎች ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው በሚመጣቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያ ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታ ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈልተለ ያልተሰራ ሴራ የለም ማለት ይቻላል። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፍ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረብን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን አገራችን አረንጓዴ ለበሰች። ስለ ኪሳራ እየተላለፈ ኢኮኖሚያችን ፈተናዎቹን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛው ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የሕዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክመዋል ተብለው ሲዘመትብን በጽናት ቆመን አሳየን። የትም አያደርሳቸውም የተባልንባቸው ፕሮጀክቶቻችን በመጠናቀቅ ላይ ይገኛሉ። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችንን እንደ ፍርሃት፣ ሰላም ፈላጊነታችን እንደ ድክመት ተቆጥሮ ሦስተኛው ዙር ጥቃት ተፈጸመብን። የታገስነው በዚህም ሆነ በዚያ ወገንን የሚያልቀው የኛ ሕዝብ ነው ብለን ነበር። እነሱ ሲከፉ እኛ የለዘብነው የአንድ አገር መንግስትና የአንድ አገር አመፀኛ እኩል ለሕዝብ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላዳበርንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ የሚመጣ አይደለም። በዚህ የተነሳ አገራዊ ሕልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ሕዝብን ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊ ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል። አሁንም እያደረግን ያለነው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣት፣ ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ተደርጎ ሊወሰድ ይችላል። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን፣ ለወፍ ደግሞ መብረርን እንደ ማስተማር ይቆጠራል። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት ያለ አይመስለኝም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛ ጥረት በተገቢው መንገድ የሚወስድና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው። ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ይገኛል። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ አገር፣ በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን ትሻገራለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወዙ ጎተራው እንዲሞላ፣ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። የጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የዓሣ እርባታን ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችንን ለመቻል የሚያስችል ዕድሎች የተፈጠሩበት ዘመን ነው። ታላላቅ የእርሻ መሬት የሌላቸው ሀገሮች ይህን መንገድ ውጤታማ ሆነውበታል። አረንጓዴ አሻራን ውጤታማ እንዳደረግነው ሁሉ ወገባችንን አስረን እጅጌችንን ሰብስበን ጎተራና ማጀታችንን እንዲሟላ ከዚያ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበት፣ ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ሥነ ሥርዓትና የሽማግሌዎች ምርቃት ይሄንን ያሳየናል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ የሚያስፈልጋቸውን ምግብ እንድትሞላ ኢትዮጵያ የምንወድ ሁሉ ቆርጠን እንድነሳም በዚህ አጋጣሚ ጥሪዬን አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። መስከረም 16 2015፣ ጠቅላይ ሚኒስትር ዶክተር አብይ አህመድ። ቆንጆ ቆንጆ ሀሳቦች ጠቅላይ ሚኒስትር ዶክተር አብይ አህመድ። በነገራችን ላይ እንደዚህ ያሉ መግለጫዎች መነበባቸው፣ እንደዚህ ያሉ ተስፋ ሰጪ ነገሮች ከአንድ መሪ የሚጠበቅ ነው። ተስፋ ብቻ ሳይሆን ተግባሩም ላይ በዛው ልክ ቃላቸውን ጠብቀው እንዲሄዱ ለማድረግ ክትትል ማድረግ ያስፈልጋል። እንደዚህ ያሉ መረጃዎች ሲነገሩ ቀድማችሁ ቶሎ catch አድርጉና እንደዚህ ባሉ መረጃዎች ላይ በተለይ ቃላቸውን ጠብቀዋል አልጠበቁም፣ በቀጣይ ዓመታት እንግዲህ እድሉ ቀንቶት ብልጽግና ከተመረጠ በቀጣይ ዓመታት የሚሰሩ ስራዎችን ጭምር ሂሳብ መስራት ያስፈልጋል። ለሁሉም ግን የተገባውን ቃል በደንብ አድርጎ ተግባራዊ እንዲሆን ከሁላችንም የሚጠበቅ ነገር አለ ለማለት ነው። የተከበራችሁ እና የተወደዳችሁ አድማጮች፣ ከአሌ ጋር እየተከራከርን ነበረ። እኔና አሌ ከተራና ደመራ በሚል፣ ደመራ ነው ዛሬ አይደል? እሺ። አንዳንድ ጊዜ የማናቃቸው ነገሮች ሲኖሩ አለማወቃችን ምንም ችግር የለውም። መጠየቅ የማወቅ በር ነው ይላሉ። እኔ የክርስትና እምነት ተከታይ አይደለሁም፣ ግን ከክርስቲያን ወንድምና እህቶቼ ጋር ነው የምኖረው። ጥንቅቅ አድርጌ የማውቃቸው ነገሮች አሉ፣ ማላቃቸው ነገሮች ደግሞ ሊኖሩ ይችላሉ። ሰው ከተሳሳትኩ እታረማለሁ ለማለት ነው። የተከበራችሁ አድማጮች፣ እናንተም ጋር ማስተካከያ ካለ እንደዚሁ ማስተካከያውን እንቀበላለን። 6804 ላይ እንኳን አደረሳችሁ ማለት ትችላላችሁ ለወላጅ ዘመዶቻችሁ። ከ5 ሰዓት በኋላ አንድ በጎነትን የሚያጋባብን እንግዳ ጋብዝላችኋለሁ። በጣም ትልልቅ የሚባሉ የበጎ አድራጎት ስራዎችን ይሰራል። እንደዚህ ያሉ ወቅቶች ላይ በተለይ የመስከረም ወቅት ከዚህ ቀደም እንደነገርኳችሁ በጣም በርካታ ቤተሰቦቻችን ወጪ ይበዛባቸዋል። የመስከረም ወር የወጪ ወር ነው። በዓሉ ይደመራል፣ የልጆች አለ፣ መዓት መዓት ነገሮች ነው ያሉትና ትከሻችንን ያዘመናል የመስከረም ወር ላይ ማለት ነው። አንዳንድ ቤት አከራዮችም መስከረም ወር ላይ ነው ቤት ኪራይ የሚጨምሩትና ያው የአዲስ አበባ ከተማ አስተዳደር ላይ ያላችሁ ሰዎች የአዲስ አበባ ከተማ አስተዳደር እንዳትጨምሩ ብሏችኋል። ግን ኦሮሚያ አካባቢ ያሉ ሰዎች ዳርዳር ላይ ዳርዳር በተለይ ደግሞ አሁን ከተካለለ በኋላ ዳርዳር ላይ ያሉ ሰዎችም እንደዚሁ የቤት ኪራይ ይጨምርባቸዋል። እና አንዳንድ ጊዜ መተሳሰብ ጥሩ ይመስለኛል። የምንተሳሰብበት ጊዜ ቢሆን ጥሩ ነው። በዓል ሲመጣ ብቻ ሳይሆን ከበዓል ውጭ መተሳሰባችንን ልናዳብር ይገባል። ቅድም ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሱ ያው እኛ የምንገለጽበት መንገድ አለ። ለኢትዮጵያ ሰላምን ማስተማር፣ ለወፍ መብረርን ማስተማር፣ ለአሳ መዋኘትን ማስተማር ነው። እኛ ሰላም ወዳድ ሕዝቦች ነን። ለሰላም እጃችን የተዘረጋ ነው፣ ክንፋችን የተዘረጋ ነው። አንደበታችን ሰላም ይፈልጋል፣ ግን የእውነት እንፈልጋለን ነው የሚለው ነገር በራሱ አነጋጋሪ ነው። ሰው ባለፈው ሳምንት አንስተንላችኋል ከታምቤ ጋር አንድ ላይ፣ ሰው ከራሱ ጋር መታረቅ አለበት። ኑሮ ግን ከራሱ ጋር እንዲጣላ አድርጎታልና በተለይ አሁን ያለውን የኑሮ ውድነት ቃላቸውን በጣም ወድጀዋለሁ። በእንደዚህ አይነት በዓል ወቅት ብዙ ጊዜ እንኳን አደረሳችሁ ከማለት ያለፈ ነገር የለውም። ግን እሳቸው በቀጣይ ዓመታት ሰላማችንም ይረጋገጣል፣ ከዛ ደግሞ ገበታችንም ሙሉ ይሆናል የሚል ጠንከር ያለ ሀሳብ፣ በጣም ትልቅ መልእክት ያለው ሀሳብ አንስተዋልና ይሄ ፕሮጀክት ራሱን የቻለ ፕሮጀክት ነው። በዚህ ፕሮጀክት ውስጥ እንግዲህ ሰፊ ነገር የሌማት ትሩፋት በሚባል በቀን ሶስቴ መብላት ላለመደ ሰው variety ን ትበላለህ፣ ቪታሚን A B C D እያልክ ትበላለህ ስትባል ትልቅ ተስፋ ይዘራብሃል አይደል? ስለዚህ የሌማት ትሩፋት ዓላማው ቀላል ገበታችንን በተመጣጠነ ምግብ መሙላት እንደሆነ ጭምር ነግረውናል። የጓሮ አትክልትና ፍራፍሬን፣ ቀለል ያሉ የዶሮ እርባታ፣ ቀለል ያሉ የወተት ላሞች እርባታ፣ የአሳ እርባታ ይይዛል ይሄ ትልቅ የሌማት ትሩፋት ፕሮጀክት። So በአነስተኛ ቦታዎች ላይ ቀላል ቴክኖሎጂዎችን በመጠቀም በምግብ ራስን የሚያስችሉ እድሎች የተፈጠሩበት ዘመን ነው። በስራ አጋጣሚ የተወሰኑ የዓለማችን ክፍሎች ዞር ዞር ለማለት ሞክሬያለሁ። ከአፍሪካ እንደገና ደግሞ ሌሎች የዓለማችን ክፍሎች በጣም አንዳንድ ቦታ ላይ ያየኋቸው ነገሮች አገሬ ላይ ስመጣ ትቀናለህ። መልካም ነገር ስታይ ትቀናለህ እና ምን አለ እኛ ሀገር እንዲህ በሆነ ብለህ እንድታስብ ዲሲፕሊኑ፣ ከዛ እዛ ደግሞ ያለ የጎጆ ኢንዱስትሪ፣ ለምሳሌ ቱርክን ብትመለከቱ ቱርክ ላይ ያለ የጎጆ ኢንዱስትሪ በጣም ነው የሚገርም። በቃ በጣም ተራቀውበታል በጎጆ ኢንዱስትሪያቸው። እዚህ ሀገር ሲመጣ በቃ multi millionaire ነው የምትለው ሰውዬ ማለት ነው። So እኛ ሀገር በተለይ አሁን ያለው የዲጂታል ቴክኖሎጂ በአነስተኛ ቦታ ላይ በጣም ብዙ ነገሮችን መስራት እንደሚቻል ትመለከታለህ። በሌላው ዓለም ምንም ነገር ሳይኖራቸው ግን ከምንም ብዙ ነገር መስራት የሚችሉ፣ በጣም በከፍተኛ ሁኔታ ሕዝባቸውን መመገብ የቻሉ የዓለማችን ሀገራት አሉና ኢትዮጵያም ይሄ እድል እንዳላት እየነገሩ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። So በዚህ በመስቀል በዓልም ያለፈውን ፈተና የምናስወግድበት፣ ለመጪው ተስፋ የምንሰንቅበት፣ በተለይ ደግሞ በዚህ በዓል አከባበር ላይ የሽማግሌዎች ምርቃት፣ የቤት ቤተሰብ አንድ ላይ ሆኖ የሚያሳልፈው አብሮነት ቀላል የሚባል አይደለምና በዓላቶች ሲመጡ የራሳቸው የሆነ ገጽታ አላቸው። ጉራጌ አካባቢ የመስቀል በዓልን ለማክበር ከዚህ ቀደም ሄጄ ነበረ። አንዴ ብቻ ሳይሆን በተደጋጋሚ ወደዛ አካባቢ ሄጄ ያለው ሰው እዛ አካባቢ ላይ ያየኋቸውን የተወሰኑ ነገሮች እነግራቸዋለሁ። አረፋ ሲመጣ መርካቶ አካባቢ ያሉ የስልጤ ተወላጆች ድሮ ናፍታ፣ ጨው፣ ስኳር፣ ቡና ምናምን ጭነው ይዘው ይሄዱ ነበር። አሁን ምን ይዘው እንደሚሄዱ ቢነግሩኝ በጣም ደስ ይለኛል። የጉራጌ ተወላጆች ከተማ የቀራችሁ ካላችሁ፣ ከተማ የቀራችሁ፣ አብዛኛው ከተማ ላይ እንግዲህ ብዙ ሰው አላየው። መርካቶ በጣም ቀዝቀዝ ብሏል። መንገዱ በጣም ቀዝቀዝ ብሏል። በትራንስፖርት፣ በንግድ ማዕከላት አካባቢ በጣም በርካታ የጉራጌ ተወላጆች ያው አይታሙም። ጉራጌ በስራ አይታማምና አድማጭ አለን። ሄሎ፣ ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሙሉቲ ነኝ ከኬንቴሪ። ሰላም ነው?
እንዴት ነሽ?
አልሐምዱሊላህ።
ኬንቴሪ ሰላም ነው?
ሰላም ነው።
ምን እንስማ?
ዛሬ እንኳን አደረሳችሁ ለማለት ነው።
Okay፣ እንኳን አደረሳችሁ ይቻላል።
ላክስቴ ነው እና ላክስቴ ልጆች እንኳን አደረሳችሁ በልልኝ።
ላክስቶችና ላክስቶችሽ ልጆች እንኳን አደረሰሽ።
እና ለመላ የክርስትና እምነት ተከታይ እንኳን አደረሳችሁ።
በጣም ነው የማመሰግነው። ሹክረን። ሌላ አድማጭ ካለ እንኳን አደረሳችሁ። እስከ 5 ሰዓት ብቻ ነው የምናስተናግደው። ከ5 ሰዓት በኋላ እንደነገርኳችሁ እንግዳለን። የመስቀል በዓል ሲከበር አንዳንድ ማህበራዊ ሚዲያ ላይ እያየሁ ነበር። ተጓዥ ጋዜጠኛ ሄኖክም ወደዛው አካባቢ ሄዷል፣ አለማየሁ ገላጋይን ይዞ። ምናልባት ወደ በኋላ ላይ ስልኩ ከሰራልኝ ደውለትና ያለህበት ሁኔታ ምን ይመስላል እለዋለሁ። ስለ መስቀል ወፍ እየነገረኝ ነበር ሄኖክ። የመስቀል ወፍን ያየበትን መንገድም እየነገረኝ ነበርና ስለ እሱም ወደ በኋላ ላይ በስልክ መስመራችን፣ በቀጥታ ስልክ መስመራችን አስገብተን ልንጠይቀው እንችላለን። ጉራጌ አካባቢ ሲከበር እንግዲህ የመስቀል በዓል ከሚበላና ከሚጠጣው ባለፈ አብሮነቱ በጣም የጎላ ነው። ይሄ ከክትፎና ከቆጮ ባለፈ አደል፣ በዓሉ በጣም የጎላ ነው። የጎላ ትርጉም አለው በክርስትና እምነት ተከታዮች ዘንድና በእያንዳንዱ አካባቢ የበዓሉ አከባበር ስነ ስርዓት ይለያያል። ጉራጌ አካባቢ ግን በደማቅ ሁኔታ ይከበራል። ከተማ ያሉ ልጆች በሙሉ አሁን ወደ ጉራጌ ሄዱ ይመስለኛልና አድማጭ አለ። ሄሎ።
ሄሎ ማሚዬ።
አቤት።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነው አይደለም?
አለን አለን።
ሳምሶን ከሰበታ።
ሳሚዬ እንደምን አለ?
ሰላም ነው። እንደምን አለ ማሚዬ?
ሁሉ ሰላም፣ ሁሉ ሰላም።
በጣም ደስ በሚል ነገር ነው ዛሬ የጀመርከው። እንግዲህ ክቡር ጠቅላይ ሚኒስትራችን ደስ የሚል መግለጫ ሰጥተዋል።
አዎ።
እንግዲህ ይሄ ደግሞ የቱን ያክል መንፈስንም ሁሉ ነገርንም እንደሚያነቃቃ ይታወቃልና በዚህ አሁን በዋዜማው ላይ ሆነን ደግሞ ይሄንን አይነት መግለጫ መስማታችን በጣም ደስ የሚል፣ ሀገራችን ምን ደረጃ ላይ ናት፣ ወደፊት ወዴት ትሄዳለች የሚለውን ነገር ቆም ብለን የምናስብበት፣ ክትትልም የምናደርግበት፣ አንተ እንዳልከውም ነገሮችን ከቃል ነዋ ሰውን የምንከታተለውና ያንን ቃል ደግሞ ይዘን እኛም በዚህ ሰዓት ይሄ ተብሎ ነበር እንዴት ነው ተፈጸመ ወይ ብለን የምናስብበት፣ ትንሳኤዋን የምናረጋግጥበት ጊዜ ቅርብ ይሆናል ብዬ አስባለሁ። እና በጣም ደስ በሚል ነው የጀመርከው። ይመለከተኛል ኢትዮጵያ እንግዲህ ጠዋት ዛሬ ሰኞን ውብ በሆነ ሁኔታ ጀምሯል እና ደስ የሚል ነው። ለመላ የአዋሽ ቤተሰቦች፣ ለመላ የኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ብዬ መልእክቴን አስተላልፋለሁ። ማምዬ
በጣም ነው የማመሰግነው። ተባረክ። መልካም በዓል ብያለሁ።
እሺ፣ ክብረት ይስጥልኝ ማምዬ።
አሜን አሜን አሜን። ሌላ አድማጭ ካለ ማስገባት እንችላለን። ቀደም ሲል እንደነገርኳችሁ በነገራችን ላይ ቃል በጣም አደገኛ ነገር ነው። ከዚህ ቀደም በጠቅላይ ሚኒስትሩ ብቻ ሳይሆን በሌሎችም አካባቢዎች አይታችሁ ከሆነ በጣም በርካታ የመሰረተ ድንጋዮች ይጣላሉ። የሆነ ምርጫ ሲቃረብ የሆነ ነገር ሲኖር በቃ መሰረተ ድንጋይ ለህዝቡ ቃል መግባት ይኖራሉ። ይሄ ግን ከዛ ይለያል። የሰማነው ከቀጥታ ከጠቅላይ ሚኒስትር የወጣ መግለጫ ነው። ስለዚህ 2015 በጥቅሉ ተስፋ የሚታየኝ እንደ አንድ ንቁ ኢትዮጵያዊ፣ እንደ አንድ ጋዜጠኛ ተስፋ የሚታየኝ ከብዙዎቻችሁ ጋር ምን አይነት predict ታደርጋላችሁ ተባብለን ነበር። እኔ እንኳን ከአዲስ ዓመት ይልቅ አዲስ ማንነት በጣም ስለሚያስደስተኝ አዲስ ማንነቱ ላይ ነው ትኩረት የማደርገውና ከራሳችን ጋር ሂሳብ ለመስራት ለምንችል ሰዎች ምን predict ታደርጋላችሁ? ምን ይታያችኋል? እንዲታይ ነብይ መሆን አይጠበቅብህም። እንደ ሰው የምታያቸው በጣም ብዙ ነገሮች ይኖራሉ። ወደፊት hope የምታደርጋቸው ተስፋ የምታደርጋቸው ነገሮች ይኖራሉ። ሰው እንደዚህ አይነት ነገር ምን ይታያቸዋል ብዬ ጠይቄ ነበርና አብዛኛው በጣም bright የሆነ ነገር ይታየኛል የሚል ነው መልሱና ጠቅላይ ሚኒስትሩም ጋር ያለው ስሜት እንደዛ ስለመሰለኝ ነው ሀሳቡን ያጋራኋችሁ። አድማጭ አለን። ሀሎ።
Hello ማሜ።
ወይ ማርቲዬ፣ አለን አለን።
እንዴት ነህ? አደረሳችሁ መላው የአዋሽ ቤተሰብ
እንኳን አብሮ አደረሰን። እንዴት ነሽ?
እግዚአብሔር ይመስገን። ያው ቀናችንን ብሩህ አድርገህ በጥሩ የምስራችና እንትን አስጀምረህናል። ቀንህ ይባረክ ማለት እወዳለሁ።
አሜን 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 ማርትዬ አሜን።
አዎ ጥሩ information ነው የሰጠህን። እንግዲህ ያው ክቡር ጠቅላይ ሚኒስትራችን ያው እንግዲህ ኢትዮጵያ ወደ ምን እየሄደች እንደሆነ፣ ወደ ምን እየገሰገሰች እንደሆነ፣ የኢትዮጵያ ተስፋ ምን እንደሆነ ከመላው ህብረተሰባቸው ጋራ ያላቸውን ራዕይ አስቀምጠውልናል። ያው በተቀመጠው ራዕይና አቅጣጫ መሰረት እያንዳንዱ ኢትዮጵያዊ ከኔ ምን ይጠበቃል የሚለውን እንትን አንግቦ መነሳት አለበት የሚል እምነት አለኝ። ያው የመሰረት ድንጋይ እንግዲህ በኢትዮጵያ የተለመደ ጉዳይ ነው። አሁን ግን እግዚአብሔር ይመስገን ከጥቂት ዓመታት ወዲህ ድሮ የተቀመጡ ድንጋዮች አሁንም እንደተቀመጡ ያሉበት ሁኔታ አለ። ነገር ግን ከቅርብ ጊዜ ወዲህ ጀምሮ መጨረስ እንደሚቻል ያሳዩን ናቸው እና በዚህ ደግሞ ያው የኢትዮጵያ መንግስት ሊመሰገን ይገባዋል። መጀመርን መጀመር እና መጨረስ ደግሞ እንደሚቻል በአጭር ጊዜ በጥቂት ጊዜ ያው ያሉ እንከኖችና ሰንኮፎች እንዳሉ ሆነው ግን ጥሩ ጅምሮች ናቸው። ይሄ ሊበረታቱ ይገባል። የማይታመን ነገሮች ተሰርተዋል በምድራችን ላይ እግዚአብሔር ይመስገን። እግዚአብሔር እንግዲህ ያው ለኢትዮጵያ ተነስቷል። ምንም ጠላቶቻችን ዙሪያችንን ቢከቡ ኢትዮጵያ በልጆቿ አጥንትና ደም ታፍራ ለዘላለም ትኖራለች። እያንዳንዱ ኢትዮጵያዊ ነገ ደግሞ የተሻለ ነገር ምድሬ ላይ ይከሰታል ብሎ በተስፋ እየጠበቅን ነው። ሰውን የሚያኖረው ተስፋ ስለሆነ የተጫኑብን ቀንበሮች እንዳሉ ሆነው ነገ እያንዳንዳችን ባለን ስራና ባለን አካባቢ environment ኣችን በፈቀደው መሰረት የአካባቢያችንን እንትን መቀየር እንደምንችል ያው ጥሩ አመላካች ነገሮች አሉ። ያው እየተተገበረም ነው። አሁን ግን ያው ይህንን የመስቀል በዓል ምክንያት በማድረግ እንግዲህ የተቀመጠው መልእክት በጣም አበረታታች ነው።
ልክ ነው።
እንግዲህ ለመላው ኢትዮጵያውያኖች እንግዲህ ለክርስትና እምነት ተከታዮች በደምና በአጥንቱ በዓልን ሳይል ኑሮ ቤቴን ዘመዴን ወገኔን ሳይል በደምና በአጥንቱ የኢትዮጵያን አንድነት እያስከበረ ላለው መከላከያ ሰራዊታችን ባሉበት እንኳን አደረሳችሁ ማለት እወዳለሁ። ማሚዬ ቀንህ ይባረክ።
በጣም ነው የማመሰግነው።
በጣም አመሰግናለሁ።
መልካም በዓል ብያለሁ ማርትዬ ከነ መላው ቤተሰቦች።
አሜን። ለሁላችንም ተማምዬ መልካም በዓል።
እሺ፣ አሜን።
ታሜንም ሰላም በልልኝ። እሺ፣ መላው አዋሽ ቤት ክሩ በሙሉ።
እሺ፣ thank you። Thank you፣ በጣም አመሰግናለሁ። እሺ፣ አድማጭ አለን። ሄሎ ሄሎ።
ሀሎ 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 ሀሎ።
አለን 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 ብለናል።
ምንም ማድረግ አይቻልም። እንግዲህ ያው አንተ ትረካውም ይሳካልሃል። በሚገርም ሁኔታ ላይ እንግዲህ ያው እንደ ምናባልም በለው፣ እንደ ልቦለድም በለው፣ እንደ ትረካም በለው፣ ያው እንግዲህ የተባለውን ስለ ኢትዮጵያ ተስፋ መጪ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን መግለጫንም የመልካም ምኞትንም ጽፎ ከምታነባው እንደዚህ ሬዲዮ ትልቁ ከለሩ ምንድን ነው? እንዲህ ስትሰማው ደስ ይላል።
እውነት ነው፣ እውነት ነው፣ እውነት ነው።
አዎ፣ ክብረት ይስጥልን ለአንተም፣ ለጣቢያው፣ ለሁላችንም፣ ለመላው ክርስትና ተከታዮች ያው በአማርኛ እንኳን አደረሳችሁ፣ በኦሮምኛ baga geessani፣ በትግርኛ እንኳን ኣብጽሐኩም።
Thank you.
እንደገና በደግሞ ብዙ በዓል እየተከበረ መሆኑን እንግዲህ በሀዲያም ሆሳዕናም ሰምተናል። ያሁዴ ብለናል በእነሱ፣ የወዮ መስቀላም ብለናል፣ እንደገና ኤፍጋታም ብለናል በደቡብ አካባቢ ባሉትና አሹ መስቀላም በሲዳምኛ። እንግዲህ ወታደር የማይደርስበት የለምና ወደ ኋላ ተመለስኩ። እዛ ብዙ አክብሬ ያለውን በዓላቶችን ልቤ ወደዛ አካባቢ እስከ ኖር ብዙ ቦታዎችን አክብረናል። የወታደር ትልቁ ጥቅም እንግዲህ በሰላም ጊዜም በጦርነትም የተለያየ ቦታ ስትሄድ የሀገርህን እሴት ባህልን እያየ አብረህ እያሳለፍክ በመሄድ ትልቅ እኛ ነበርኩና እንደ አስር አለቃ አብነት ምትኩ እንኳን እዚች ሀገር ዜጋ ሆንኩ፣ እንኳን እንደዚህ በጣም ህብር ቀለም ያላት፣ ህብር ባህል ያላት፣ ህብር በዓላት ያላት ኢትዮጵያ ማንም የለም። እኛ ብቸኛ ነን። ችግሩ ግን ምን አለ መሰለ፣ ጠላቶችም ከውጭም ከውስጥም ህብራችንን ቅድም ይህን ተስፋችንን ለማጨናገፍ የሚደረገው ነገር ኢትዮጵያ ታላቅ ህዝብ፣ ታላቅ ሁሉም ባህል የሁሉም ነው። እኔ ብዬ አስባለሁ። ወደፊታችን የሚከበረው ኢሬቻ የኢትዮጵያ ነው። የባለፈው የአህዴ የኢትዮጵያ ነው። ሁሉም የኢትዮጵያ ነው እና በመከባበር በመቻቻል ደግሞ በምንቀሳቀስበት በኮዬ አደይ አበባው እንዴት ደስ ይላል መሰለህ። ሰፈሩ በሙሉ ተራራው ሸለቆ ቢጫ አደይ አበባ፣ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ተጓዥን በኋላ ጠይቀዋለህ የት እንዳየው መስቀል ወፏን። እንግዲህ ትውስታችን እቺ ወፍ መልእክት አላት፣ እቺ አደይ አበባ መልእክት አላትና በተቻለ መጠን ዛሬም እንግዲህ በዓል የደመራ ቀን ነው ታውቃለህ። በጉራጌም በደቡብም በለወታ በጣም ይተማል ህብረተሰቡ። ይሄ የሚደረገው ደግሞ የመተሳሰር የፍቅርነት የመተሳሰብ ስለሆነ በሰላም ሄደው እንዲመለሱ፣ የማመሰቃቀል የትራፊክ አደጋ ቀንሶ እንደ ተጓዥ፣ ትርፍ ማስጫን ማስከፈል ቀንሶ እንደ ኢትዮጵያ ጨዋ አገልጋይ ሹፌር ሁላችንም ተከባብረን በዓሉን ደግሞ ኢትዮጵያ እውነት መጪው ተስፋ አርሰን የምንከርምባት የምንረዳዳበት ሁሉ ሆኖልን በቃችሁ ጦርነት በቃችሁ ስደት ሆነ ሁላችንም ወደ ጭንቅላታችን ይሄን የሚያጨናግፍ ይሄን ጦርነት የሚመኝ አካልም በቃኝ፣ ከጥፋት ምንም አይገኝም፣ ሰላም ለሁሉ ነው፣ ባህላችን እሴታችን ጥሩ ነው እና እናልፈዋለን፣ እንሻገራለን፣ ለዓለም ተምሳሌት እንሆናለን የሚል ልብ ይስጠን። አመሰግናለሁ። መልካም የደመራና የመስቀል በዓል ይሁንልን።
በጣም ነው የማመሰግነው። Thank you።
አመሰግናለሁ። አመሰግናለሁ።
እሺ፣ በጣም በርካታ አድማጮች አሉ እያለኝ ነው አለህኝ። እሺ፣ ሄሎ፣ አንድ የመጨረሻ አድማጭ እናስገባ። ሄሎ፣ አለን አለን።
ሰላም ናችሁ?
አለን አለን።
እንዴት ናችሁ? አሚ
ሁሉ ሰላም፣ ሁሉ ሰላም።
እንኳን አደረሳችሁ። አስር አለቃ አየለ ተገኔ።
እንደምን አለህ አስር?
ደህና።
ሁሉ ሰላም፣
ሁሉ ሰላም ነው። ደህና ናችሁ?
አልሐምዱሊላህ። ምን እንስማ? እንኳን አደረሰ ብያለሁ።
እንኳን አብሮ አደረሰን። እንግዲህ ሁሉ ነገር እግዚአብሔር የእሱ ስራ ነው፣ የእሱ ፍቃድ ነውና ለዚህ አድርሶናል። እንግዲህ 2014ን ጨርሰን 2015 ገብተናል። የእግዚአብሔር ፍቃድ ነው። አሁንም 2015 ደግሞ የኢትዮጵያ ተስፋና የኢትዮጵያ የድል ወቅት ይሆናል። ይህንን አልጠራጠርም። እኔ ወደድክም ጠላንም እግዚአብሔር ቅድም ብለዋል አንተ ሁሉ ነገር እኛ በእውነቱ ሰላም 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 እንላለን። ሰላም ግን የአንድ ወገን ብቻ ሆነና መፍትሄ አላገኘልንም እንጂ እና ምንድነው ወደ መሆን ያለበት እንግዲህ እግዚአብሔር ለእነሱም ልቦና ይስጣቸው፣ ግን መጥፊያቸው እንደሚሆን ደግሞ ሊያውቁት ያስፈልጋል። ስለዚህ ኢትዮጵያ ምንም ነገር ቢሆን ምንም ይምጣ ምንም ኢትዮጵያ አሸናፊነቷ ወደኋላ ማንም አይመልሳትም። ይህም ማወቅ አለብን እና ምንድነው እኔ አሁን ሌላ ማስተላልፈው መልእክት የኢትዮጵያ ሕዝብ አሁን ውስጣችን ያሉትን እነዚህ አሸባሪዎች ሁሉም ሰው፣ ይሄ የመንግስት ኃላፊነት ብቻ አይደለም። ሁሉም ኢትዮጵያዊ፣ ሁሉም ወታደር ሆኖ ሁሉም ዘብ ለሀገሩ መቆም መቻል አለበት። መሀል ላይ ያለው ችግር አሁን የሚያስቸግረው የዛኛው እንኳ ችግር የለውም፣ እዛው ፊት ለፊት ትጋፈጠዋለህ። ባህላችን ያለው ይሄ ተሽሎክላኪ ይሄ በቃ ለሆዱ አዳሪ ነው አሁን ህዝብን ለመረበሽ የሚታገለውና ይሄንን ሁሉም ኢትዮጵያዊ፣ ሁሉም የሚሰማ ኢትዮጵያዊ ራሱን እንደ ወታደር ጥንቃቄ እንዲያደርግ ነው መልእክት የማስተላልፈው እና ለኢትዮጵያ ሰላም ሁላችንም መቆም መቻል አለብን እና በአካባቢ ያለው ሁኔታ በሙሉ እንዴት እንደሆነ እያንዳንዱ ሰው መከታተል መቆጣጠር አለበት ለማለት ፈልጌ ነው። አይምዬ መልካም ጊዜ ይሆንላችሁ። ሰላም ዋሉልን።
በጣም ነው የማመሰግነው አስር አለቃ፣ ተባረክ። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። እንኳን አደረሳችሁ የተባባልን ነው። በርከት ያሉ መልእክቶች ከእናንተው ከውድ አድማጮቻችን እየተቀበልን ቆይታ አድርገናል። አንድ ሰዓቷን ደግሞ በጎነት እናጋባባችኋለን። ከእንግዳዬ ጋር ተመልሰን እንገናኛለን። አዋሽ 90.7 ኤፍኤም መሐመድ ስራጅና አላሂም ቢቶ አብረን አለን። 0115543316 መጨረሻውን 19 አድርጋችሁ ደወላችሁ 6804 ላይ እንደዚሁ text አድርጉ። መልካም ዋዜማ። በጎነት እናጋባባችኋለን። ዛሬ መስከረም በጣም በርካቶቻችን ጋር እንደነገርኳችሁ ወጪ የሚበዛበት፣ ምንተጋገዝበት፣ ምንደጋገፍበት ነው። ከዛ ባለፈ ግን ከዚህ ከበጎነት ጋር በተያያዘ በጣም ሰፊ ስራዎችን እየሰራ የሚገኝ፣ እዚህ መዲናችን አዲስ አበባ ላይ ብቻ ሳይሆን በመላው ኢትዮጵያ እየተንቀሳቀሰ በሁሉም ዘንድ በጎነትን እያጋባ፣ ብቻውን የነበረ ግን እንደ ብዙ በጣም ብዙ ስራዎችን እየሰራ የሚገኝ ወጣት ነው የጋበዝኩላችሁ ዛሬ እንግዳዬ። ብዙዎቻችሁ ታውቁታላችሁ። በተለይ በእስልምና እምነት ተከታዮች ዘንድ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣ።
እንኳን ደህና ቆየህን ማሜ።
ትንሽ ጠጋ በለትና ለማይኩ አይደል? ዲኖ አሊ ይባላል። ጋዜጠኛ ነው። በጣም ብዙ ስራዎችን ሰርቷል። የግል profile ኡ ሌላ ጊዜ በደንብ አወራችኋለሁ፣ በቅርበት ስለማውቀው ማለቴ ነው። ግን ከዛ ባለፈ አንድ ጥያቄ ላንሳና በተለይ በጎነት ዝም ብሎ የሚመጣ ነገር አይደለም። Naturally gifted መሆን ያስፈልጋል። Or ደግሞ ልትለማመደው የምችለው ነገር፣ አንድ ጊዜ በዚህ ጉዳይ ላይ ጥያቄ ተነስቶ በጎነት የምንለማመደው ነገር ነው ወይንስ ደግሞ ተፈጥሯዊ ስጦታ ነው? አንዳንድ ሰዎች ብዙ ነገር ኖሯቸው ካንጋሮ የሆኑ ሰዎች አሉ። የላይኛው የካንጋሮ እጅ አለ አይደለም ማቀፊያ ያለው፣ እንደዛ የሆኑ ሰዎች አሉ። አንዳንዶች ደግሞ ምንም የላቸውም፣ ግን ደግሞ ሰዎችን በማስተባበር ይሳካላቸዋል። በተለይ አንተ ተሳክቶልሃል ብዬ ከማስባቸው ሰዎች ነህና ይሄንን በጎነት ጊዜ የሚሰጥ፣ እውቀት የሚሰጥ፣ ጉልበት የሚሰጥ በጎነት ከየት አመጣ?
በመጀመሪያ ይሄ ባለፈው ካነሳሁ ጥያቄ ስንሄድ ይሄ በጎነት በልምምድ የሚመጣ ሳይሆን በተፈጥሮ የሚሰጥ ነው ብዬ ነው የማምነው። በልምምድ የሚመጣው ክፋት ነው። ምክንያቱም ስትፈጠር ህጻናቶችን እኮ ማየት ትችላለህ።
በጎ ሆነን የተፈጠርነው።
ህጻናት ሰው ሲከፋው ይከፋሉ። በተፈጥሮ የነበረን የተሰጠን በጎነት ስላለ። ክፋት ግን ለምሳሌ ለመጀመሪያ ጊዜ አንድ ሰው ሰው ግደል ቢባል በጣም ይፈራል። ውስጡ የለማ። የመጀመሪያውን ከገደለ ግን ለሁለተኛው ቀለል ይለዋል፣ ለሶስተኛው ቀለል ይለዋል። ክፋት በልምምድ የሚመጣ ነው። በጎነት በተፈጥሮ ለሁላችንም የተሰጠን ነው። ግን እንቀብረዋለን ከውስጣችን። እንደ ኢትዮጵያ ደግሞ እንደ ኢትዮጵያዊ ደግሞ በበጎነት አንታማም። ማንም ሰው እኮ የሆነ ችግር ላይ ያለን ሰው ሲያይ ዝም ብሎ እንባው ይመጣል። ተፈጥሯችን ነው። በዛ ደግሞ ኢትዮጵያዊነታችን ሲጨመር አማኞች ነን። መላው ኢትዮጵያ በሁሉም ሃይማኖት አማኝ የሚባል 99% በላይ አማኝ አለን። ቀብረን ይዘነው ነው እንጂ ያለ ነገር ነው። ያው ወደ ስኬት ውስጥ መሞከር ነው። እኔ አንድ አሁን ነገ የምናደርገው ፕሮግራም አለ። መሪ ቃላችን ምንድን ነው? በጎነት ተግባር ይሻል የሚል መፈክር ይዘን ነው የምንወጣው። በጎ ለመሆን ከመናገር ውጪ ማድረግ ያስፈልጋል። እኛ ጋር ምሳሌ ስናስተባብር ከራሳችን እንጀምራለን። እኔ በተለምዶ የማደርገው ነገር አለ። አንድ ሰው ለምሳሌ በሕክምና ዘርፍ ላይ እንሰራ ነበረ። አንድ ሰው 1 ሚሊዮን ብር ቢጠየቅ በጣም ከባድ ነው አይደለ በኢትዮጵያ። ስለዚህ ይህንን 1 ሚሊዮን ብር መሙላት የምንችለው 1,000 ነን፣ 1,000 ሆነን ነው ብዬ ካሰብኩኝ 999 ሰው ነው የምፈልገው፣ አንዱ እኔ መሆን አለብኝ። ከራስህ የምትጀምረው ከሆነ ተግባር ተጀምሯል ማለት ነው። ወደ ተግባር ስለሚፈልግ ነው። ማንም ሰው በጎነትን በተግባር ካጀለው ወይም ደግሞ ካጀበው ስኬታማ የማይሆን የለም ብዬ አስባለሁ።
ለምን መሰለህ እንደዛ ምልህ፣ በሰሜኑ ጦርነት ውስጥ በጣም በርካታ ነገሮችን እዚህ መስጊድ አካባቢ እያሰባሰባችሁ ከአዲስ አበባ እስልምና ጉዳዮች ጋር በመተባበር፣ ወዳጆች ጋር በመተባበር በጣም ሰፊ የሚባል፣ ከዚህ ቀደምም እዚሁ ሬዲዮ ጣቢያ ላይ በሁለተኛው በመጀመሪያው ዙር ጦርነት ላይም ሰፊ የሚባል እጅ ነበራችሁ። ማህበረሰቡን በማስተባበር፣ ማህበረሰቡን በማነቃቃት ሰፊ ስራ ሰርታችኋልና ይሄ ዝም ብሎ የሚመጣ እንዳልሆነ ስለሚገባኝ ነው። Anyways ግን challenge የለውም እንደዚህ ያሉ ስራዎችን መስራት? በተለይ ጉዳዩ ከሀሜት የጸዳ ስላልሆነ challenge የለውም?
በጣም አለው፣ በጣም አለው። አንተ challenge ኡን እየቀነስክ ልታጠፋው አትችልም። እንደ ወተት ብትነጻ የሚባል ነገር አለ አይደለ? ልታጠፋው አትችልም። የምትቀንስባቸው መንገዶች ግን አሉ። እነዚህን challenge ኦች የምታስወግድበት አሰራርህን ግልጽ በማድረግ፣ ግልጽ የሆነ አሰራር በማድረግ የምትሰራው ነው። እንዳልከው በርካታ ይሄ አሁን ከዚህ ከጦርነቱ በፊት የለውጡ ወቅት ላይ የመጀመሪያው ከኦሮሚያ አካባቢ የተፈናቀሉ ወገኖች ላይ የተሰራ ስኬታማ የነበረ ስራ አለ። ከዚያ በፊት ደግሞ ተፈጥሯዊ የሆኑ አደጋዎች እንደ ጎርፍ ምናምን መሰል ነገሮች የተሰሩ በርካታ ስራዎች አሉ። በነገራችን ላይ ብዙ ዘርፎች ነው ያሉን። ከነዚህ ከብዙ ዘርፎች ውስጥ እነዚህ የዕለት ደራሹ፣ የተፈጥሮና ሰው ሰራሽ አደጋው፣ ሕክምናውን ጨምረን ግንባታ ቤቶች ገንብተን ለሰው የሰጠንበት ሁኔታ አለ። በግለሰብ ደረጃ paralyze የሆነ፣ ከነርቭ ጋር በተያያዘ paralyze የሆነች የልጅ እናት ናት። ምንም መስራት የማትችል ቤት ሰርተን አንድም የምትኖርበት፣ መስራት ስላማትችል ደግሞ አከራይታ የምታገኝበት፣ እነዚህን ነገር ጨምረን እስከ 400 ሚሊዮን ብር ማንቀሳቀስ ተችሏል። Almost በእነዚህ 7-8 ዓመታት ጊዜ ውስጥ ከለውጡ በፊትም ጀምሮ ማለት ነው። ይሄ ዝም ብሎ የሚመጣ ነገር አይደለም። ለምሳሌ አንድ ሰው ማሳከም ስንፈልግ ገንዘብ እኛ አንቀበልም። ታማሚው አለ ራሱ። አንዳንድ ጊዜ ህመሞች መንቀሳቀስ ይችላሉ፣ ግን በጊዜ ሂደት አደጋ የሚያደርስ ስለሆነ እንዲህ የሚንቀሳቀሱ ከሆነ በራሳቸው ስም ነው account የምንከፍተው።
Collapse ሊያደርግ ይችላል።
ባንክ ቤት መሄድ ይችላሉ፣ check ማድረግ ይችላሉ፣ ብራቸው ማውጣት ይችላሉ፣ ብሩ ሲሞላላቸው መሄድ ይችላሉ። ግን ካልታከሙ ደግሞ ህይወት እስከ ማጣት ድረስ የሚያደርስ ነው። አሁን የሚንቀሳቀስ ሰው አልታመመም ብሎ የሚያስብ ሰው ስላለ፣ አልጋ ላይ ያሉ ደግሞ የራሳቸው የሆነ ሰው ይሰጡናል፣ account ይከፈታል። ወደ እኔ የሚመጣው ነገር ምን መሰለህ? ደረሰኝ ነው መቁጠር ስላለብኝ። ለምሳሌ 1,000 ሆነን አንድ 1,000 ብር ብናወጣ 1 ሚሊዮን ብር ነው ካልን 1,000 ደረሰኝ መሐመድ አስገባ። ካስገባህ በኋላ ፎቶ አንስተህ ላክልኝ። ከባንኩ ጋር ያለውን ግንኙነት እንዳለ ሆኖ ደረሰኝ ነው የምንቀበለው። ደረሰኝ በመቀበል ደግሞ ሊጠረጥረን የሚችል ወይም ደግሞ እንትን ሊል የሚችል ሰው ሊኖር ይችላል፣ ግን ትቀንሰዋለህ።
አዎ፣ ለምን መሰለህ ይሄን ማነሳልህ ዲን፣ ሰነፍ ሰው ጊዜም የለው ስራም የለው ይላሉ።
Challenge እሱ ነው።
ጊዜም የለውም ስራም የለውም። አንተን በማማት ይጠመዳል። በጣም ብዙ ጊዜ አንተ የምትጽፋቸውን፣ የምትሄድባቸውን፣ የሰራሃቸውን ነገሮች social media ላይ ስታጋራ አይሃለሁ እና በጣም ነው appreciate የማደርገው። ብዙ ሰዎች እንደዚህ ያሉ ነገሮች ላይ የሰውን ሁለተኛ ስም ይሰሙና የነበራቸውን በጎነት፣ አንዳንዶች ታመው የወጡ ሰዎች እንዳሉ አውቃለሁ። Give up ያደረጉ ሰዎች እንዳሉ አውቃለሁ። እና ያንተ ጥንካሬ ግን ከየት የመጣ ነው?
እንግዲህ ይሄ ነው ምናልባት ልምምድ የሚፈልገው።
አዎ።
የሆነ መልካም ነገር አደርጋለሁ ብለህ ተነስተህ positive በሆነ መንገድ ሰው ሲረዳ የሚሰበር ነገር አለ ውስጥ፣ ቀልብ፣ የሰው ቀልብ መስበር የሚባል ነገር አለ አይደለ? እንደዛ አይነት ነገር ይኖራል። ከዛ በኋላ እኔ ይህንን ስራ በፍጹም ብለህ ታስባለህ። ነገር ግን ይህንን ያለህ ሰው አንድ ግለሰብ ነው። በሰራኸው ስራ ደግሞ የተጠቀመው በርካታ ማህበረሰብ ነው። በሰራኸው ስራ ፈጣሪ ነው የተደሰተው። የሆነ ሰው ግለሰብ ተከፍቷል፣ ፈጣሪ ተደስቷል። በርካታ ግለሰቦች ደግሞ ተደስተዋል። ይሄንን ስታስበው ተመልሰህ ትገባለህ። ከዛ በኋላ እንዲህ አይነት ነገሮችን እየለመድካቸው ትመጣለህ። Negative በሆነ መንገድ አስተያየት የሚሰጡህን ሰዎች positive የሆኑ አስተያየቶች በመመለስ፣ የእነሱን comment positive በሆነ መንገድ በመመለስ ማስተካከል ይቻላል። ብዙዎች የተስተካከሉ አሉ፣ ግን ደግሞ ሙሉ በሙሉ ሊስተካከሉ አይችሉም። በልምምድ ይህንን ትችለዋለህ። አንድ ጊዜ ተነገረ የሆነ ሰው ተናገረኝ ብለህ የምትወጣ ከሆነ ቆምክ ማለት ነው። Almost እኮ አሁን 11 ዓመት ነው ከአንተም ጋር ከተዋወቅን ከአፍሪካ ቲቪ መከፈት በፊት የተጀመረ ስራ ነው።
አዎ አዎ
በአንዲት እህት በፊት ምናልባት ታውቃለህ፣ ብዙ መድረኮች የመምራት chance ነበረኝና በርካታ ግለሰቦች የሚገኙበት የሚሰባሰቡበት ቦታ ላይ እንዲህ አይነት በጎ ስራ ለመስራት ምቹ ናቸው። ሀሳቡ ምን መሰለህ፣ ብዙ ጊዜ በጎ አድራጎት ተቋማትን የምንፈልገው ከውጭ ሀገር ነው። አንድ ኡስታዝ ይላል፣ አህለል ኸይር ይባላል አይደል? አሁን እኛ ድርጅታችን ኸይር ፈላጊ ይባላል፣ በጎ ስራ ፈላጊ እንደማለት ነው። እነዚህ በጎ አድራጊ ድርጅቶች የሚያስፈልጋቸው ስራ ሲኖር፣ ለምሳሌ ትልልቅ ግንባታዎች፣ ትምህርት ቤቶች ሊሆን ይችላሉ፣ ሆስፒታሎች ለመገንባት ወደ ውጭ ሀገር ነው የምናማትረው። እኛ ጋር ያለውን source ማወቅ አልቻልንም። ኢትዮጵያ የምትታወቀው አንድም በህዝብ ቁጥሯ ነው። የህዝብ ቁጥር ሀብት ነው። ሁለትም በወጣት ቁጥሮቿ መጠን ነው። በበጎነትም እንታወቃለን። ይህንን source ሳታይ ነው ወደ ውጭ የምትሄደው። ስለዚህ እኔ ህዝብ ቁጥራችንን እንዴት እንጠቀምበት በሚል ነው እዛ መድረክ ላይ መጀመሪያ ስራ አስታውሳለሁ። 14,000 ብር የተጠየቀች እህት ይሄ አንጀቷ ተሰብስቦ የግራ ሳምባዋን ገፍቶ ተሰብስቧል። አንጀት ተሰብስቧል ማለት ምግብ አይንሸራሸርም። እንደገና የግራ ሳምባዋን ገፍቷታል። የመተንፈስ ችግር አላት። በ14,000 ብር ግን መዳን ትችላለች። 14,000 ብር ስለሌላት ደግሞ ህይወቷን ልታጣ ነው። ምግብ ካልበላች፣ መተንፈስ ካልቻለች ምናምን። አባቷ ነገሩንና እዚህ መድረክ ላይ ህዝብ ነው ያለው፣ Almost ወደ 2000 ሰው ምናምን ተመልካች የሚይዝ 4 ኪሎ ወክማ ማለት ነው። እዚህ ሰው ላይ የሚያስፈልገው ስንት ስንት ብር ነው ስትል በጣም ትንሽ ነው። እኔ በእለቱ ስንት ይከፈለኝ ነበር መሰለህ? በመድረክ 300 ብር ይከፈለኝ ነበር። እና መጀመሪያ ያደረግኩት ነገር ሰውየው አባትየው የነገሩኝን ታሪክ መናገር ነው። በአሳዛኝ በሆነ መልኩ የሁሉም ሰው ፊት እንባ ይዟል። ስለዚህ ተሳክተዋል ማለት ነው። ስለዚህ ማነሳሳት ካለብኝ ደግሞ ትንንሽ ብር እንዳይሰጡ እኔ ያለኝን መስጠት አለብኝ አይደል? የዛሬ የመድረክ ክፍያዬን ለዚች ልጅ አውያለሁ ብለህ ታወራ። ይሄ ጉራ አይደለም፣ ሰርተህ ማሳየት ስላለብህ ነው። ባደረግከው ነገር ላይ የመናገር confidence ከፍ ይላል።
ልክ ነው።
በማታደርገው ነገር ላይ ግን እየተሸማቀቅክ ነው የምታወራው። ወደ ቤተ እምነቶች ብትሄድ ኑ እዚህ ቤተ ክርስቲያን ኑ እዚህ መስጊድ ኑ የሚል ሰውዬ መስጊድ የማይገባና ቤተ ክርስቲያን የማይሄድ ከሆነ ሲናገር ፊቱ ላይ ታውቀዋለህ። እዛ ውስጥ ያለ ሰው ከሆነ ግን ሲናገረው በ confidence ነው፣ ተቆጥቶም ሊነግርህ ይችላል። ስለዚህ ማንንም አልፈራም። እኔ 300 ብር ነው የሰጠሁት፣ 1000 ብር ምናምን ምናምን ተባለና ሞላ። ልጅቷ ታከመችና ከጊዜያት በኋላ ረጅም ጊዜ አልፏል። አንድ ስልክ ተደወለልኝ። ወሎ አካባቢ ናት ልጅቷ፣ ደሴ፣ አባቷ ናቸው። ደነገጥኩኝ። ምን ተከሰተ ብዬ፣ ረጅም ጊዜ አልፏል። ምን ነው ችግር አለ? አይ ችግር ጊዜ አለፈ፣ ልታገባ ነው እና እንዲሁ ሰርጓ ላይ ከዚህ በላይ ምን የሚያስደስት ነገር አለ? ሰርጓ ላይ እንድትገኝልኝ ፈልገን ነው። አሁን ልጆች ወልዳ ምናምን ታያለ። አየህ በ14,000 ብር ያችን ብር እኔ ማሰባሰብ ባልችል ሰበብ ሆኜ ነው። አላህ ነው ነገርየው እድሜ የሚሰጠው
የሚከለክለውም እሱ ነው።
እሱ ነው። ግን ደግሞ አላህ ነው የሚሰጠው የሚከለክለው ብለህ ሐኪም ቤት አልሄድም አትልም። ሰበቡን ማድረስ በእኔ መንገድ ሰበብ እንደሆን ስላደረገኝ ፈጣሪን ታመሰግናለህ። ይህንን ስታይ ይህንን የህዝብ ቁጥር በመጠቀም ይሄ ህዝብ ራሱን የቻለ NGO ማቋቋም፣ ራሱን የቻለ በጎ አድራጎት ነገር መስራት ይችላል። ራሱን ራሱ ሊችል ይችላል። ትልልቅ እርዳታ ተቋማቶች እኮ በሰው ብዛት ተጠቅመው ህንፃዎቻቸውን የገነቡ፣ ከስር የሚረዷቸውን ሰዎች ሳይቸገሩ ያስቀጠሉ ተቋማቶች አሉ። ይሄ ነገር መለመድ አለበት በሚል እየተለመደ መጥቶ ይኸው አሁን እንግዲህ ወደ 11 12ኛ ዓመታችን ላይ አሁን already legally ሆኖ ደግሞ ኸይር ፈላጊ በጎ አድራጎት ድርጅት ብሎ ተመዝግቦ ይኸው እየሰራ እንገኛለን።
ምን ምን ላይ እየሰራ ነው ኸይር ፈላጊ?
እንግዲህ ኸይር ፈላጊ ያው ቀደም ሲል እንደነገርኩ በጣም ዘርፈ ብዙ ነገሮችን ይሰራል። ከዚህ ከኮቪድ ስንነሳ አገሪቷ ላይ ወይም ዓለም ላይ ኮቪድ ትልቅ ችግር በነበረ ጊዜ አዲስ አበባ ላይ በአስቸኳይ ይፈለጋል የተባለው የ30,000 አባወራ አስቸኳይ ድጋፍ ያስፈልግ ነበር አይደል? ከሌሎች ወንድሞቻችን ከተዓውን እድር ከነጃሺ ጋር ሆነን አንድ ሶስተኛውን መሸፈን ተችሏል። ይሄ የዕለት ደራሽ የምንለው ነው። በሰው ሰራሽና ተፈጥሯዊ አደጋ ላይ ከፍተኛ ድጋፍ አድርገናል። በተለይ አፋር አካባቢ ጎርፍ በጣም በተደጋጋሚ የሚያገኘው ከአዋሽ ጋር፣ አዋሽን ይወዱታል፣ ግን ደግሞ አዋሽ ያው አንዳንዴ ያፈነግጣል። እንደዛም ሆኖ አይጠሉትም። ምክንያቱም አዋሽ ምንድን ነው ታማኝ ነው ይባላል አይደል? ሀገር አይወጣም። በጣም ለአፋርም ባለውለታ ለኢትዮጵያም ባለውለታ ነው። ጎርፉ ግን ሲያፈነግጥ በጣም ብዙ ነገሮች ጉዳት ይደርሳል። ይሄንን ለ3ና 4 ዓመታት በተደጋጋሚ ቀጥ አድርገን ለመያዝ ችለናል። ከተለያዩ ተቋማት ከመንግስትም ጭምር ቀድመን እየደረስን የሰጠንበት ሁኔታ አለ። በሰሜኑ ጦርነት ይሄንም አፋርን ጨምሮ በሁለቱም ጦርነቶች ጊዜ almost ከ80 እስከ 110 ሚሊዮን ብር ድረስ ወጪ የነበረው የዕለት ደራሽ ከአልባሳት ጀምሮ፣ ከቁሳቁስ ጀምሮ፣ ይሄ ብረት ድስት፣ ማንኪያ ሳይቀር፣ ምላጭ እንኳን ሳይቀር፣ የሴቶች የንጽህና መጠበቂያን ሳይቀር፣ የሚበሉ ነገሮችን በዘርፍ በዘርፉ የህፃናት አልሚ ምግብ፣ ለአጥቢዎች ወተት፣ ለአረጋውያን እንደዚህ ተለይቶ።
ምንድን ነበር የእናንተ role በዚህ ሂደት ውስጥ? እሱም ብቻ ሌላው ጋር እንድታጋበልኝ ስለፈለኩ
ማስተባበር ነው። የእኛ ስራ ማስተባበር ነው። ነገሩን እንሰማለን ቀድመን፣ ሰዎች እንዲሰሙ እናደርጋለን። እኔ የበላሁ ነው።
በምን platform ነው?
በአብዛኛው እንግዲህ እንደ ኸይር ፈላጊ መጀመሪያ አፍሪካ ቲቪ ላይ ነበረ፣ በኋላ ላይ ዛውያ ቲቪ ላይ መጣ። ይሄንን ግን አሁን በብዛት ደግሞ ተመልካቹ የምናገኘው social media ው ነው። Social media ውን
እሱ እንድትነግረኝ ስለፈለኩ።
ማድረቅ ወይም ደግሞ ክፉ ማድረግ ትችላለህ። Social media ውን መልካም ማድረግ ትችላለህ። የምርጫ ጉዳይ ነው። Social media ላይ ዘርን ከዘር ማናከስ ትችላለህ። ሃይማኖትን ከሃይማኖት ማናከስ ትችላለህ። ሃይማኖትን ከሃይማኖት ማግባባት ትችላለህ። ዘርን ከዘር ጋር ማስተቃቀፍ ትችላለህ። በዚህ ስሌት ስንዞር እንግዲህ እኔ አፋር የዘር ጉዳይ የሚያነሳ፣ እኔ ጎንደር ተወላጅ ነኝ። አዲስ አበባ ነው ያደግኩት። አፋር ግን ሄጃለሁ። ወለጋ ግን ሄጃለሁ። እዚህ ጉጂ ደርሰናል። ባሌ ገብተናል። ሁሉም ቦታ ላይ ትደርሳለህ። Social media ውን በዚህ መልኩ ተጠቅመንበት በጣም በቀላሉ መንገድ፣ የሚገርምህ ነገር በጣም ትልቅ ጥሪ አድርገን ምናልባት በግማሽ ቀን የሚሞላበት መጋዘናችን መተህ በተደጋጋሚ አይተሃል። ባዶ የነበሩ መጋዘኖች ለሆነ ጉዳይ ወጣ ብለህ ስትመለስ ሞልቶ ታገኘዋለህ። አየህ፣ ህዝቡ መስጠት ይፈልጋል። ቅድም ወደ አልኩ ይመጣናል። በጎነት ተፈጥሯዊ ነው፣ ተፈጥሯዊ ነው። በአፉ እኮ ሊባላ ይችላል ማህበረሰቡ፣ በዘር በምናምን በአፉ ሊባላ ይችላል። ግን የዚህ አካባቢ ሰው ተቸገረ ስትለው እኮ ይዞ ይመጣል። ከዚህ በላይ ተፈጥሯዊነት ምን አለ? ያንን ነገር በመጠቀም
እናንተም ያው መጋዘን አላችሁ፣ social media አላችሁ፣ ከዛ እናንተ አላችሁ። ይሄንን ታስተባብሩና ሰው አምጥቶ እዛ መጋዘን ውስጥ ይሞላል።
ይሞላል። በታማኝነት ቦታ ወስደን አሁን ትልቁ ነገር ምንድን ነው? ሰዎች እንደዚህ ከሰሩ በኋላ ማከፋፈልና ማድረስ ላይ ነው ችግር የሚፈጠረው። ለዚህ ነው እምነት ሰዎቹ እያጭበረበሩ አይደለም፣ ግን ተሰብስቧል፣ በቃ እኛ እንላከው ብለው እቃውን ልከው እነሱ የማይሄዱበት አጋጣሚ አለ።
እናንተ ግን ራሳችሁ ይዛችሁ
ራሳችን እንሄዳለን። በጣም ብዙ ጊዜ ተጣልተናል
እዛ ካሉት ከሚሸጡት ከሚሸጡት ጋር በላይ ንገረኝ፣ እንደዚህ በግልጽ ነጭ ነጭ ነው የምናወራው።
አዎ፣ ከሚመለከተው አካል ጋር። አሁን እኛን እሱን ነው የምናወራው። እነሱ ኃላፊነት ተሰጥቷቸዋል። ስለዚህ ኃላፊነት የተሰጣቸው ሰዎች ናቸው። መጋዘን አስገቡና ሂዱ ይሉናል።
ምን አጋጥሞኝ መሰለ፣ የኮቪድ ወቅት ላይ የሶፍት የንጽህና እቃዎች ምናምን ምናምን ተብሎ መንግስት እንግዲህ ሰው ከየተቋማቱ እያዋጣ እያዋጣ ሰጠና ሹማምንቶቹ ተቀብለው እንጥልንጥሉን አሉት ማለት ነው።
ልመጣልህ እኮ ነው።
እሺ።
መጋዘን አስገቡና ሂዱ ይልሃል። የእኛ አሰራር መጋዘን ማስገባትን አይቀበልም። ለምን? አንተ ያልከው ነገር ስለሚከሰት በተደጋጋሚ ስለሄዱ ይሄ የመሸጥ ነገር 1000 ኩንታል ገብቶ 1000 ኩንታል በእኛ አሰጣጥ ለ4000 ሰው ይሆናል። በ25 ኪሎ 100 ሰው አልወሰደም ትባላለህ።
25 ኪሎ
እኛ በዚህ በኩል እቃ እያወረድን በጀርባ ደግሞ ሌላ መኪና የሚጭን አለ። ወዴት እንደሚሄድ አታውቅም። አጋጣሚ የምንሄድባቸው አካባቢዎች ሰፊ ሜዳ ስለሆኑ መሀል ላይ ያለ አዳራሽ ነው ያለው። ስለዚህ እኛ ይህንን አናደርግም። ምናልባት ፍልውሃ መስጂድ ኩራባቸውን ታውቀዋለህ። በምንም ተአምር አያልፍም። ደክሞናል እንሂድ እንኳን ብንለው አይለቀንም። ስለዚህ ማድረግ ያለብን ቤት ለቤት ይሄ ከቤታቸው ለማይወጡ ተሸክመን እናደርሳለን።
ቤት ለቤትም ታደርሱ ነበር።
ነገር ግን ከቤታቸው የሚወጡ ተቆጥሮ ይመጣልናል። መቼ ነው የወሰዱት የሚለውን ነገር እንጠይቃለን። ለምሳሌ ትላንትና የወሰደውን ዛሬ መስጠት የለብህም። ምክንያቱም ከወር በፊት የወሰደ ሰው አለ፣ እሱን ነው የምታስቀድመው። በዚህ ደረጃ አከፋፍለን እንሰጣለን። ሌላኛው ምንድን ነው? ይሄ ምሳሌ አሁን አንዴ ውርጌሳ የሚባል ሀገር ላይ በዚህ በሰሜኑ ጦርነት ላይ መርሳ፣ ሊብሶ፣ ውርጌሳ፣ ወልዲያ፣ ደሴ፣ ኮምቦልቻ ደርሰንበታል። ውርጌሳ ላይ እያከፋፈልን almost ወደ 12 ሰዓት የተጠጋ ከባድ መሳሪያ እየተተኮሰ ነበር። ስለዚህ ተኩስ እየተተኮሰ ነው ብሎ ሰው ጥሎት ሊመጣ ይችላል። አልደረሰም ማለት ነው። የማይገባው አካልም ሊወስደው ይችላል። በጦርነት ላይ ያሉ ሰዎች የራሳቸው በጀት አላቸው። ይሄ በውትድርናው ዓለም ምናምን ያለው፣ እኛ ደግሞ ሲቪሉ አይጎዳ የሚል እንቅስቃሴ ነው ያደረግነው። የጠራነውም ለሲቪሉ ለመስጠት ነው የመጀመሪያው። እንደ ሀገር ማድረግ አለብህ ምናምን፣ እሱ ሌላ ነገር ሆኖ፣ ስለዚህ ያንን ጥለህ መሄድ ማለት ሌላ ችግር ነው። እየተተኮሰ የጨረስንበት አለ። ከውጭ ሀገር ከአሜሪካን አብረውን የሚሰሩ ሰዎች አሉ። በጣም በጎ አዎ፣ እመቤት የምትባል፣ ቅድስት ስዩም የሚባሉ፣ አንዱ ስዩም እንዲሁም ጋዜጠኛ ነው።
ግለሰቦች ማለት ነው።
አሜሪካን ውስጥ እንቅስቃሴያችንን አይተው መጡ እና አብራችሁን ሄዳችሁ ካልሆነ አናደርስም አልናቸው። ኧረ ደስ ይለናል አሉና ወዴት ነው የወሰድናቸው? የመጀመሪያው አብዓላ ነው። አብዓላ ሁለት ቋንቋ ተናጋሪዎች ናቸው፣ ትግርኛና አፋርኛ። ምን ማለት ነው? ድንበር ላይ ነው ማለት ነው። ያከፋፈልን መድፍ ይተኮስ ነበረ። ህዝቡ ከከተማ ወጥቶ የተጠለለበት ቦታ አለ። ወደ ከተማ ከገባ ያው ለተኩስ ልውውጥ ስላለ አደጋ ነው፣ ወደዛ መግባት አይችሉም። ከተማው ላይ መድፍ ይተኮስ ነበር። የሚገርም ነገር የመጀመሪያው ተኩስ ላይ ደነገጡ፣ ሁለተኛው ደነገጡ። በኋላ ላይ ግን ረስተውት ignore አድርገው ከኛ ጋር እኩል አከፋፍለው ነው የመጡት። ለዚህ ነው የተደሰቱት። ከዚያ በኋላ አገራቸው ላይ የሚኖሩበት ሀገር ላይ ዋሽንግተን እና ሌሎች ሀገራት ቤተ ክርስቲያንን አስተባብረው ከእለቱ አቡነ ባርናባስ፣ I think እርግጠኛ ነኝ አቡነ ባርናባስ ከሚባሉ ጳጳስ ጋር ድጋሚ ላኩ። እሳቸውንም እዛ ቦታ ላይ ይዘን የሄድነው።
አዎ አስታውሳለሁ።
ይሄ የሚሆነው ቦታውን አይተህ ስትረዳና ሰምተህ ስትረዳ እኩል ስለማይሆን ነው። እነዚህ ሰዎች ለምንድን ነው እነዛን ሰዎች የላኩት ብትል ስላዩ ነው። የእውነት የተራቡ ሰዎች አሉ። የእውነት የሚያደርሱ ሰዎች አሉ። Even ግዢ ላይ የሰጡን ዋጋ ነበር እነሱ ጠይቀው ከተገዛ በኋላ ይሄ መልስ አላችሁ ብለን ስንሰጣቸው በጣም ደነገጡ። እንዲህ በአሁኑ ጊዜ ያለ ምናምን አሉ። አዎ። ስለዚህ ምን ይደረግ፣ እኛ የሰው ብር ነው አንመልሰውም፣ ድጋሚ ግዙበት። በዚህ ደረጃ በዚሁ አጋጣሚ መርካቶ ያሉ ነጋዴዎችን እናመሰግናቸዋለን። ከንግድ ባሻገር ሰውነት የታየባቸው በርካታ ነጋዴዎች አሉ። ትርፌ ይቅርብኝ ብለው የሚሰጡ ብዙ ቦታ ጠይቀው ከተባለው ላይ እንግዲህ ለምሳሌ ከ1 ሊትር ዘይት እስከ 30 ብር የሚቀንስ ሰው አይተህ ታውቃለህ? በጣም ከባድ እኮ ነው። ከ1 ሊትር ዘይት ላይ በጣም እንደዚህ ስለሚያደርጉልን በቅናሽ እናገኛለን። እና ትልቁ ነገር ቦታው ላይ ሄዶ መገኘት ነው። ሌላኛው በሕክምና ዘርፍ ስንሰራው የነበረው ነው። አንተም ታውቀዋለህ። በተለይ መጀመሪያ መነሻችን የነበረው ከ500,000 ብር በላይ የተጠየቁ ሰዎች በጣም ከባድ ነው። ለአንድ ሕክምና 500,000 ብር ከዛ በላይ የተጠየቁ ሰዎችን ቅድም ባልኩ system ህዝብ ቁጥራችንን በመጠቀም 500,000 ብር ከተባለ 500 ሰው፣ 1 ሚሊዮን ከተባለ ዝቅተኛው ያሳከምነው 600,000 ነው። ከዛ በኋላ 2.5 52,000 ዶላር በተለይ ይሄ bone marrow የሚባለው የመቅኔ ንቅለ ተከላ በጣም ውስብስብ ሕክምና ነው። Even ህንድ ሀገር ያሉ ሆስፒታሎች የግብዣ ወረቀት እስኪልኩልን ድረስ እንልክ ነበረ። ወደዛ ሕክምናውን ላልተወሰነ ጊዜ ያቆምነው ባለፈው የመንግስት አሰራር አስቸጋሪ ስለነበረ ነው። እንዲህ መልካም ነገር ስትሰራ፣ ስኬታማ የሆነ ነገር ስትሰራ ፖለቲከኛ የሚያይበት አካሄድ አለ። ያለፈው የነበረው ለሽብር ገንዘብ ይሰበስባሉ በሚል ደረጃ ድረስ የተካሄደበት ነበር እና ለተወሰነ ጊዜ አቁመነዋል። ግን አሁን ሆስፒታል ወደ መገንባት እያደግን ነው። በተቻለ አቅም dialysis ራሱ ነፃ መሆን አለበት የሚል እምነት አለን። ይሄ አሁን ሰለሞን ቦጋለ በጥሩ ሁኔታ አርቲስቱ እየሰራው ያለበት ሁሉም ሰው ተጋግዞ የሚሰራው ነው። በሕክምና ዘርፍ ከ2.5 ሚሊዮን እስከ 600 ሺህ ብር ድረስ እዚህ አዲስ አበባ ላይ ላሉ ሰዎች ሰርተናል። በትምህርት ዘርፍ ትምህርት ቤቶች እንገነባለን። ለዚህ ደግሞ ጎንደር፣ አዳርቃይ፣ ዛሬማ፣ አፋር ሱልጣን አሊ ሚራ ትምህርት ቤቱን ማንሳት ይቻላል። ሲዳማ፣ ጉራጌ ዞን ላይም ደግሞ ደንበር ምናምን የሚባል አካባቢዎች ሰርተናል። መስራት ብቻ ሳይሆን የትምህርት ቁሳቁሶችንም እስከ ማቅረብ ደረጃ ድረስ፣ አስተማሪ እስከ መቅጠር፣ መንግስት እስኪረከብ ድረስ አስተማሪ እስከ መቅጠር ድረስ የተካሄደበት ነገር አለ። መልሶ ማቋቋም ላይ እንሰራለን። መልሶ ማቋቋም የፈረሱ በጎርፍ የተጎዱ ሊሆን ይችላል። ምሳሌ ይሄም አፋር ላይ እንደ ምሳሌ ብነግርህ አምስት አምስት ፍየሎች እንሰጥ ነበረ። አራት ሴቶችና አንድ ወንድ አድርገህ የምትሰጥበት ዘርፍ ነው። ያ ከዛ በኋላ ከተወሰነ ጊዜ በኋላ ግጦሽ ምናምንም ስለሚኖራቸው ተዋልደውላቸው አንደኛ ሲዋለዱ ፍየሎች ቁጥር ይጨምራሉ፣ ሲዋለዱ ወተት ይሰጣቸዋል። ልጆቻቸውን የሚያበሉት ካለ ተረጋግተው የመኖር እንትን ይኖራል። መላው አዲስ አበባ ላይ እንደዚህ ስራ የማስጀመር ስራዎችን በደንብ ሰርተናል። ከዛ ቤት እድሳት ነው። ቤት እድሳት እንግዲህ ከ8 ዓመት በላይ በተለይ ክረምት ከመግባቱ በፊት ጀምሮ ቆርቆሮ በመቀየር የጀመርነው የቤት ስራ ግድግዳ ወደ ማሳመር፣ ወለል ወደ ማመቻቸት አልፎ አድጎ ከዛ ቤት ወደ መገንባት እና ቤት ገዝቶ እስከ መስጠት ደረጃ ተደርሷል። ይሄንን አዲስ አበባ ላይ ነው ያደረግነው። ከዛ ድሬ ሮቃ በጦርነቱ የፈረሱ almost ወደ 13 ቤቶች ገንብተን ለነዋሪዎቹ ሰጥተናል። ሙሉ በሙሉ የተገነቡ ናቸው። እነዚህ ከዜሮ ጀምሮ የተነሱ ናቸው። ከፍተኛ ትምህርት ዘርፍ መማር የሚፈልጉ ሰዎች አሉ። ነገር ግን የመክፈል አቅም የላቸውም። አየው የሚባክነው ጭንቅላት መክፈል ባለመቻሉ ያን የመሰለ ነገር ታጣለህ። ለምሳሌ አንድ ዳኛ አለችን አሁን ተመርቃ አገርም በዳኝነት በታማኝነት እያገለገለች ያለች አንድ top accountant አለች። እንደዚህ በተለይ ሴቶች ላይ ትኩረት እናደርጋለን።
ሴቶች ላይ ትኩረት የምናደርግበት በቂ ምክንያት ስላለን ነው። እንደዚህ እናስተምራለን። ይሄን ስንል ግን ወንዶችን አናስተምርም ማለት አይደለም። መጨረሻ የንጹህ ውሃ አቅርቦት ላይ ጉራጌ፣ ምሁር፣ አክሊል፣ ቸሃ በሚባሉ አካባቢዎች ቆፍረናል። አሁን የዚህ የጉድጓድ ውሃ መቆፈሪያ ዋጋ በሜትር ዝቅተኛው 20 ሺህ ብር ገብቷል። እና አንድ ነገር search ስናደርግ ማሽኑ የሚሸጥበት ዋጋ መካከለኛ ጥሩ የሚባል ሆኖ አገኘነው። 100 ሜትር ስትቆፍር 2 ሚሊዮን ብር ነው የምትከፍለው። ግን ሰው material ኡን ቢያመጣ እኛ ማሽኑን ብናመጣ መስራት እንችላለን ብለን ተንቀሳቀስን። አንድ የማናቀው ሰው ማሽን ገዝቶ ሰጠን። አናቀውም፣ በአካል አላቀውም። አሁንም በተደጋጋሚ አመሰግነዋለሁ። 100 ሜትር የሚቆፍር ማሽን ነው። እንግዲህ እስካሁን ድረስ ወደ አምስት ወይ ስድስት አካባቢ ጉድጓድ ቆፍሯል። አሁንም ቻ ወደሚባል ሀገር እየተጓዘ ነው በዚህ ሰዓት። እዛም ሶስት ጉድጓድ ቆፍሮ ይመጣል። ከዛ እንደተመለሰ ወደ ወሎ ኮምቦልቻና ወሎ አካባቢ ደግሞ ባቲ አካባቢ ይሄዳል። ከዛ ወደ አፋር ይሄዳል። ማሽኑ አያርፍም። ባለሙያው የሚያስፈልገውን ከውስጥ የምንቀብራቸው casing የሚባል ነገር አለ፣ የወንዝ ጠጠር አለ፣ ነዳጅ አለ፣ እንትን ደግሞ ምንድነው hand pump።
ፓምፕ ማድረጊያ።
አዎ፣ እነዚህ 2 ሚሊዮን የሚፈጀውን የነበረውን የውሃ ጉድጓድ በ400,000 ብር እንድንጨርስ እቃውን ነው የሚገዛው ሰው። እቃውን ከገዛ እኛ በነፃ ነው ሄደን የምንቆፍረው። ነዳጁን ይሞላል፣ የባለሙያውን ይከፍላል። Almost አንድ ጉድጓድ የሚቆፍረው ብር ወደ አምስት ጉድጓድ እንዲቆፍር የማድረግ ነገር ተሰርቷል። እነዚህ ነገሮች ናቸው እንግዲህ እስካሁን ድረስ እየሰራ ናቸው ያለው። እነዚህን በተሻለ መልኩ አጠናክሮ ለመቀጠል ደግሞ ነገ ልዩ ፕሮግራም አዘጋጅተናል።
ምንድን ነው ነገ ያላችሁ ልዩ ፕሮግራም?
እንግዲህ አንድ ነገር ማንሳት እወዳለሁ። እዚህ በአደጉ ሀገሮች መልካም ነገርን መቅሰም አለብን አይደል? አንድ ልምድ አለ። ህንፃ የሚገነባ ባለሀብት አንድ space በጎ ተግባር ለሚሰሩ፣ ህዝባዊ አገልግሎት ለሚሰጡ በኪራይ ሳይሆን በነጻ ይሰጣል። እኛ ሀገር ላይ ምንም space የለም። አንዳንድ ህንፃዎች አንዳንድ ህንፃዎች ቤተ ጸሎት ምናምን ሊያደርጉ ይችላሉ።
ለራሱም space የለውም።
ጥሩ ነው። ግን ደግሞ አንድ ጊዜ አንድ ቤተ መጽሐፍት መክፈት ፈለግኩኝ። የፈለግኩት ቤተ መጽሐፍት ምንድን ነው? ሻይ ቡና እየተባለ የሚነበብበት ነው። የሻዩን ሊከፍል ይችላል። ካፌ ውስጥ ትርፋማ እንድትሆን አንድ ወንበር በቀን ምን ያህል ሰው ያስተናግዳል የሚል calculation ውስጥ መግባት አለብህ። የእኛ ሀሳብ ደግሞ በቀን ውስጥ አንድ ወንበር ሁለት ሰው ካስተናገደ በቂ ነው። ሁለት ሻይ 20 ብር ማለት ነው። በዚህ ትርፋማ አትሆንም። ቤት ተከራይተህ አትችልም። እንዲህ አይነት ነገር ስንፈልግ ግን እንዲህ አይነት የሚሰጡ ሰዎች የሉም። ስለዚህ እኛ አሁን ወደ ግንባታ የምንገባበት መንገድ አለ። ምናልባት ነገ ይፋ የሚደረግ ስለሆነ እዚሁ ላይ መግለጽም ሳያስፈልግ የምንገነባቸው ነገሮች ግን እንዲህ አይነት space ኦች ይኖሯቸዋል። ማስለመድ ስላለብን ህጻናት የሚያሳድጉ፣ ህጻናት ማቆያ የሚይዙ፣ ህጻናት ማቆያ በክፍያ የሚይዙ ሳይሆን ምሳሌ አሁን የቀን ስራ የምትሰራ ሴት ወልዳ ህጻናት ማቆያን ከፍላ ልጇን ማስቀመጥ ትችላለች? አትችልም። ልጇን አቅፋ ደግሞ ስራ አለመስራትስ ትችላለች? አትችልም። አንዲት እህታችን በዚህ ዘርፍ ላይ እየሰራች ነው፣ በነፃ ማቆያ ለማድረግ። ታዲያች ልጅ ለምንድን ነው የቤት ኪራይ የምትከፍለው? ልክ አይደለም ማለት በቃ ፍትሐዊ አንሆንም። እንዲህ አይነት space ኦች ግን ሲኖሩ ለእንደዚህ አይነት ሰዎች ቦታ ትሰጣለህ ማለት ነው። በንባብ ላይ ሊሰሩ የሚፈልጉ ሰዎች ሲመጡ ትርፋማ ያልሆነ ገቢ የማያስገኝ ነገር የሚሰሩ ሰዎች ሲኖሩ እንዲህ አይነት ነገሮችን እንዴት እናደርገዋለን? ምን አይነት ግንባታ ነው? ነገ በሚኖረን ፕሮግራም ያው በ live ም ስርጭት ይኖራል። በኸይር ፈላጊ official page፣ በዛውያ ቴሌቪዥን YouTube channel እና በቴሌቪዥኑም የሚቀርብ ነው የሚሆነው። ሌሎች ቴሌቪዥኖችም እናንተንም ጨምሮ ጋብዘናል። በእለቱ ምን ይሆናል የሚለውን ነገር እናሳያለን። ሌላኛው አካሄዱ ምንድን ነው? NGO ዎች ሲመሰረቱ donor ወይም ደግሞ የሚያግዟቸውን ለማግኘት ወደ ውጭ ነው የሚያማትሩት። ለምሳሌ አንድ ሰው ቤተ ክርስቲያን ወይ መስጊድ መስራት ሲፈልግ ምን ያደርጋል መሰለ? ገንዘብ ያዋጣና ወደ ውጭ ሀገር ሄዶ ይህንን ገንዘብ አሰብስቦ የሚመጣ ሰው የትራንስፖርቱን ይሰጠዋል። የትራንስፖርቱን ካገኘ ቤተ ክርስቲያኑን ወይ መስጊዱን መገንባት እንደሚችል ለምን ማሰብ አልቻለም? ይሄ አስተሳሰብ ምንድን ነው? በጎ ስራ የሚሰራው ውጭ ሀገር እንጂ እዚህ ሀገር አይደለም ብሎ ማሰብ ነው። ይሄ የተሳሳተ አመለካከት ነው። እዚህ አንተ donor ነህ። የኛ ይህንን ፕሮግራም እያዳመጡ ያሉ አድማጮቻችን donor ኦች ናቸው። ግን ምናቸውም ሳይጎዳ ይህን ያህል ገንዘብ ኪሴ ተነካ ሳይሉ እንዴት የሚለውን ያው ነገ በሰፊው የምናብራራው ነው የሚሆነው። ይሄንን ፕሮግራም ለማስተዋወቅ ነገ ተዘጋጅተናል ማለት ነው።
በጣም አሪፍ። የተከበራችሁ አድማጮች፣ በጎነትን እያጋባን ነው የምንገኘው። ዲኖ አሊ ኸይር ፈላጊ ወይንም በጎ ስራ ፈላጊን legal የሆነ entity አግኝቶ ሰፊ ስራዎችን እየሰራ ነው። በዚህ ባሳለፍነው 11 ዓመት ውስጥ ከ400 ሚሊዮን ብር በላይ የሚያወጡ የበጎ አድራጎት ስራዎችን እየሰራ እንደሆነ እየነገረን ነው። በነገራችን ላይ ይሄ የሚነግሩንን በተለይ በይመለከተኛል ኢትዮጵያ የሚነግሩንን የምንሰማና የሚነግሩንን ሰዎች መተን ሪፖርታቸውን አቅርበው እንዲሄዱ አንፈልግም። In fact የምትሰራውን ስራ በተጨባጭ እኔም በአካል ሄጄ ያየኋቸው፣ ከአንተ ዘንድ የተጠቀሙ ሰዎች፣ በቅርብም ያው የኛ አዋጅ 90.7 ላይ በጣም በርካታ ሰዎች ይደውላሉና ቸገረን አግዙን ብለን ስንል ያው ወደ አንተ ጋር እንደውላለን። በእናንተ በኩል እገዛ እንደሚደረግላቸው ይነግሩናል። የቤት ኪራይ የተቸገሩ ሰዎች፣ አልባሳት፣ ምግብ የተቸገሩ ሰዎች ወደ እናንተ እየላክን እናንተም እያገዛችሁልን እንደሆነ ይህንን እኛው ራሳችን ምስክር መሆን እንችላለን እና በዚህ አጋጣሚ ላቅ ያለ ምስጋና አለኝ። ምስጋና የምትቸሩት አድማጮቻችን ካላችሁ መደወል ትችላላችሁ። 0115543316 የእናንተ ስልክ መስመር ነው። ዲኑ አሊን በግል በጎ ስራውን ደግሞ በሌላው ማህበረሰብም ዘንድ ሁላችንም ጋር እንዲጋባ እንፈልጋለን። እየነገርናችሁ ያለ ነው። ውስጣችሁ ያለ ደግነት አለ። እሱን ብታሳድጉት እንደዚህ ያለ ተአምር መስራት ትችላላችሁ። በተለይ ደግሞ ሰዎችን የማስተባበር አቅም ያላቸው ሰዎች አሉ። አንዳንድ ሰው የመጻፍ ልምድ አለው። አንዳንድ ሰው ሰዎችን የማስተባበር ልምድ አለውና ዲኑ ሰዎችን በማስተባበር አይታማም። በጣም ብዙ መድረኮች ላይ በግል ስለማገኘው እዛ አካባቢ ላይ የሆነ ነገር ፈጥሮ ብቻ ግን ሰዎች እንዲታገዙ የሚያደርግበት መንገድ ለብዙዎቻችን ምሳሌ ሊሆን ይችላል። አድማጭ አለን። ሄሎ ሄሎ።
አሎ ማሜ።
ወለተ እንደምን አለሽ?
አለ ወንድሜ፣ እንዴት አደርክ?
ሁሉ ሰላም፣ ክብሩ ይስፋ። እንኳን አደረሰሽ።
እንኳን አብሮ አደረሰን ማምዬ። እንግዳህንም እንኳን ደህና መጣሽ በልልኝ።
ይኸው እየሰማሽ ነው።
አንተ ኢትዮጵያዊ ነህና አኩርተኸኛል በጣም።
Thank you።
ደስ ብሎኛል በጣም። እንደዚህ ነው በቃ በጎነት ማለት እንደዚህ ነው። መጀመሪያ ግን እንኳን አደረሳችሁ ልበል ወይ?
ትችያለሽ፣ ትችያለሽ፣ በደንብ ትችያለሽ።
እንኳን አደረሳችሁ የምለው ለአዋሽ ቤተሰቦች በሞላ፣ እንደገና ለእምነቱ ተከታዮች በሞላ፣ ለመከላከያ ሰራዊት፣ ለፋኖ እንኳን አደረሳችሁ እላለሁ። አሁን እሱን እንትን ልበል ምስጋና ልቸር።
እሺ።
አዎ፣ በጎ ስትሆን ቅን ስትሆን ብዙ ነገር መስራት ትችላለህ። መጥፎ ስትሆን ደግሞ አገርን ሳይቀር ታጠፋለህ፣ እንኳን ሰው ልታድን ማለት ነው። እና አሁን እሱ የወንድሜ የሚሰራው ስራ በጣም ትልቅ ነው። እኔ ማሜም አሁን እኔ እናንተ በጣም እንገናኛለን እና እንደዚህ አይነት ሰው ጋር ግንኙነት መኖርክን አላውቅም እና አንተ ራስህ ደብቀኸኛል ማለት ነው።
ያው በጎ ስራ ለሰዎች እንዲጋባ ካልፈለግን በስተቀረ እንደዛ ነው።
እንደዛ ነው። ያው ማሜ መቼም እንትን አትልም እና ጥሩ ነው በጣም ማለት ወድጄዋለሁ የምልህ ከሱ ብዙ ብዙ ሰዎች መማር አለባቸው። አገርን ለማሻገር እንደዚህ የተበደለን ሰው የተቸገረን ሰው በረከት ስታገኝበት አንተም በረከት አግኝተህ ታልፋለህ። መጥተህ መሄድ ብቻ አይደለም በዚህ ምድር፣ ግን በዚህ ምድር መጥተው ሰው የሰውን የነፍስ አለቃ ሆነው ነፍስ አጥፍተው የሚሄዱ ሰዎች አሉና ከወንድሜ ብዙ ሊማሩ ይችላሉ። አሁን እሱ ብዙ መስዋዕት እንደከፈለ ለሽብር ነው የምትሰበስበው ተብሎ ሁሉ ብዙ ችግር እንደደረሰበት ባለፈው እየተናገረ ነበረ። እንደዚህ በጎ የሚሰሩ ሰዎችን ሳንካ የሚሆኑ ሰዎች አይጠፉምና አንተ ግን እግዚአብሔር አምላክ ፈቅዶልህ ወዶህ ነው ይሄን እያረክ ያለኸው። የስጋህን ሳይሆን የነፍስህን ነው እየሰራህ ያለው። አንድ የተጨነቀን ሰው፣ አንድ የታመመን ሰው ስትረዳው እግዚአብሔር አምላክ በመጽሐፉ ላይ ያስቀመጠውን ነውና እየሰራህ ያለኸው። አሁንም እድሜ ጤና ይስጥህ፣ በርታ ጠንክር ነው የምለው። እኔ ባገኝህ ራሱ ደስ ይለኛል።
መልካም።
ማምዬ ደብቆኝ ነው። አመሰግናለሁ። ሰላም ዋሉ።
አሜን አሜን። በጣም እናመሰግናለን። ሌላ አድማጭ ካለ ማስገባት እንችላለን። 0115543316 ላይ መደወል ትችላላችሁ። 6804 ላይ እንደዚሁ text ማድረግ ትችላላችሁ። ጋዜጠኛ በብዙ ዘርፍ ልንጠቅሰው እንችላለን። ዲኑ አሊ ዛሬ እንግዳችን ነው። በጎነትን እያጋባን ነው የምንገኘው። በጎነት በሁላችንም ነፍስ ውስጥ አለ። እሱን ማዳበር ግን ይቻላል የሚል ሀሳብ አለ። በነገው ዕለት የት ነው የሚካሄደው?
ኤሊያና ሆቴል ነው።
ኤሊያና ማለት እዚህ ፒያሳ?
ተኩል ፒያሳ ቸርቸር ጫፍ ላይ የሚገኘው ኤሊያና።
ምን ያህል ሰው ጠርታችኋል?
Almost በእለቱ የተጋበዘው አዳራሹ የሚችለው ያ ስለሆነ 200 ሰዎችን ጋብዘናል። ግን ከአዳራሹ ውጪ ለመከታተል ለሚፈልጉ ሰዎች ደግሞ ያው social media እንደ አማራጭ ተጠቅመን በ social media ና
ንገረን social media።
ኸይር ፈላጊ የሚል አንድ የፌስቡክ page አለ። እንደዚሁም የዛውያ ቴሌቪዥን ዩቲዩብ ቻናል አለ። እንደዚሁም ፌስቡክ ገጹ የራሱ የዛውያ ቴሌቪዥን፣ በተጨማሪ ደግሞ ራሱ ዛውያ ቴሌቪዥንም በቀጥታ ፕሮግራሙን የሚያስተላልፈው ነው የሚሆነው። እንግዲህ ሁላችንም የሚያሳትፍ ሁላችንንም የሚያስደስት ፕሮግራም ስለሆነ ሁሉም የኔ ብሎ እንዲከታተለው ነው በአክብሮት መጋብዘው።
ጥሩ፣ አድማጭ ካለ ማስገባት እንችላለን። የበጎነት ስራ ፈተናዎችን መስጠት የሰውየውን ነፍስ ነው አይደል የሚያስደስተው? መስጠት የሰውየውን ነፍስ ያስደስታል። ሰጪ እጆች ሁሌም ከላይ ናቸው። ምን አይነት ሰዎችን ነው target የምታደርጉት እናንተ? አሁን ለምሳሌ ኸይረ ፈላጊ በሚሰራባቸው ስራዎች ቤት የገነባችሁላቸው፣ ውሃ የቆፈራችሁላቸው በጣም ብዙ ቦታ ላይ ጥሪው እንዳለ ስለማቅ ነው። ምን አይነት መስፈርት ነው ያላችሁ?
ለመቆፈሩ ለምሳሌ አሁን በውሃው ስትሄድ አካባቢው ላይ ውሃ የሌለበት አንዳንዴ ከፍታ እንሄዳለን።
ታረጋግጣላችሁ እናንተ ሄዳችሁ?
ለምሳሌ ይሄ መስከረም አልፎ ጥቅምት ህዳር ጀምሮ ወንዝ የሚከዳቸው አካባቢዎች አሉ። እነዚህ ሃይላንድ የሚባሉ ቦታዎች ወንዝ እንኳን አያገኙም። ምክንያቱም ከፍታ ቦታ ላይ ስለሆኑ ውሃ ወደ ታች የመወርወር ባህሪ ስላለው እና የሚጠቀሟቸው ውሃዎች የውሃ ወለድ በሽታ የተጠቃ የሆነበት አካባቢ፣ በጣም ለመጠጥ አይደለም ለሌላ ነገር የማትጠቀመው ውሃ ያለበት መሆኑን እናረጋግጣለን። ህዝብ ያለበት አካባቢ መሆኑን፣ ሰው በብዛት ያለበት አካባቢ መሆኑን እናረጋግጣለን። እነዚህ እንደዚህ አይነት ነገሮችን የታመመ ሰው ያው የሕክምና ማስረጃ ነው ይዞልህ የሚመጣው። ትምህርት ቤቶች የምንገነባባቸው አካባቢዎች ህጻናት ምናልባት ከ7ና ከ8 ኪሎ ሜትር በእግራቸው ሄደው ተምረው ተመተው እንደገና ደግሞ ከብት አግደው ምናምን የሚሄዱባቸው አካባቢዎች ይኖራሉ። ከአካባቢው ማህበረሰብ ጋር የመሬት ጉዳይ እንነጋገራለን። መሬቱን ያቀርባል። በተቻለ አቅም የኔነት እንዲሰማው በአቅራቢያ የሚያገኘውን material እንዲያቀርብ እናደርጋለን። የማያገኘውን material እና ሌሎችን ወጪ እየሸፈንን ደግሞ የምንገነባባቸው አካባቢዎች አሉ። ይሄ ማለት ርቀቱን ትምህርት ወደፊት ተስፋቸው ነው፣ መለወጫቸው ነው። ቤተሰብ ደግሞ መርዳት አለ እዛ ላይ የገጠሩን ህይወት እንደምታውቀው ግን ሜዳ እያላቸው መገንባት የማይችሉ ከሆነ እሱን ቦታው ድረስ ሄደን አረጋግጠን እዛው በአቅራቢያቸው ምናልባት በ10ና በ15 ደቂቃ የእግር ጉዞ የሚደርሱበት አካባቢ መገንባት የሚቻልበት ሁኔታ ሲኖር እንደዛ የምንገነባበት ሁኔታ አለ። ቤቶች የምንሰጣቸው ስራ የምናስጀምራቸውንም እንደዚሁ በደንብ እናጠራለን። ለምሳሌ አሁን ወላጆቻቸው ባሎቻቸው የሞቱባቸው single mom የምንላቸው ልጅ አሳዳጊ እናቶች ብዙ ጊዜ ሰው ምንድን ነው የሚያደርገው? የሆነ ወርሃዊ ተቆራጭ መስጠት ወይ አመት ጠብቆ በዓላት ጠብቆ የሆነ ነገር ማድረግ፣ ለነገ የሚተርፍ ነገር ሳይኖር ዛሬ በልተው የሚጨርሱትን ነገር መስጠት ይሆናል። ስለዚህ እኛ ደግሞ ምንድን ነው የምናደርገው? ራሷ ልጇን የምትረዳበት መንገድ፣ ለምሳሌ አንድ ትምህርት ቤት አለን 120 ህጻናት የሚማሩበት። እነዚህ 120 ህጻናት የምታስታውስ ከሆነ የኔም ሰርግ የነበረበት ቦታ እዛ ነው ሰርግን ያደረግኩት። አንድም አባቶቻቸው የሞቱባቸው ናቸው በብዛት ያሉት መክፈል የማይችሉ፣ ሁለትም በኑሮ ዝቅተኛ የሚባል ማህበረሰብ የመክፈል አቅም የሌላቸው ልጆች የሚማሩበት ነው። እስካሁን ድረስ ይሄ ትምህርት ቤት እንደዘለቀ አለ። ዘንድሮም የትምህርት ቤት ወጫቸው ተሸፍኖላቸዋል። እና እንደዚህ አይነት ነገሮችን የምናደርግባቸው አካባቢዎችን እያየን እያጠናን ነው። ማስረጃዎችን እየተቀበልን ማን ከማን ይቀድማል። በጣም ዝም ብለህ ደግሞ ልርዳ ስትል ሁሉም ሰው እኔ እርዳታ እፈልጋለሁ ብሎ እኮ የሚመጣበት ሁኔታ አለ። ግን የምታሳይበት መስፈርት አለ። በትምህርቱም ዘርፍ ይሄንን እናደርጋለን። በሌላውም በሕክምናውም በምኑም ማስረጃዎች ቀዳሚ ናቸው። ማስረጃዎችን cross check እናደርጋለን በራሳችን መንገድ።
ጥሩ። የተከበራችሁ አድማጮች እያደመጣችሁ ያላችሁት አዋሽ 90.7ን ነው። በአዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ አለ። አለኝ ቢተው፣ መሐመድ ስራጅና ዲኑ አሊ ከእናንተ ጋር ቆይታ እያደረግን ነው። በዚህ ዘርፍ ላይ በጣም በርካታ በጎ አድራጎት ድርጅቶች ይመሰረታሉ፣ immediately ይከስማሉ። ወደዚህ ስትመጡ ያያችኋቸው ብዙ ነገሮች አሉ ብዬ አስባለሁ። እኔም አውቃቸው እንኳን almost አሁን ወደ 5,000 በላይ ሆነዋል። አሁን የተመዘገቡ ምዝገባ የተሰጣቸው ከ5,000 በላይ እየሆኑ ነው። እና በተጨባጭ አሁን አንድ ኸይር ፈላጊ ባለፉት ዓመታት እነዚህን የሚያካክሉ ስራዎች ከሰራ እነዚህ 5,000 ደግሞ በጎ አድራጎት ማህበራት ምን ቢሰሩ ነው አገር መለወጥ ያልቻሉት ብዬ ጥያቄ እንድጠይቅ ያደርገኛል። እና እሱ ላይ ዳሰሳ ካለህ ብዬ ነው። እንደ ጋዜጠኛም ልትመልስልኝ ትችላለህ።
ይሄ እንግዲህ ቅድም ወደ አነሳውልህ ነው የምትመጣው። አንድ NGO ወይም በጎ አድራጎት ድርጅት ሰዎች ሲያቋቁሙ በሆነ ነገር ላይ ተመስርተው ነው፣ በሆነ አካል ላይ ተመስርተው ነው፣ በውጨኛ የውጭ አካላት ድጋፍ የሚያደርግልህ ወይም ደግሞ የሆነ ነገር።
በሌላ በውጨኛ አካል external የሆነ ነገር አድማጭ አለ እያለኝ ነው። ሄሎ ሄሎ
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ ማሜ።
እንደምን አለህ?
እግዚአብሔር ይመስገን ሰላም ነህ?
አለሁልህ። ሁሉ ሰላም?
አዋሽ መቼስ ምንጊዜም ስለ በጎነት እያወራ ነው።
ልክ ነው፣ ልክ ነው።
አዎ በጣም ጥሩ ነው። እኔ በጣም ደስ ከሚለኝ የእናንተ ጥረት የእናንተ ሚዲያን አደንቃለሁ። አባይንም ለዚህ ያበቃችሁት እናንተ ናችሁ ብል ማጋነን አይሆንም። እኔ አንድ ሀሳብ አለኝ። ማን ነው ማሜ?
እሺ ይቻላል።
ምንድን ነው መሰለህ፣ ሁሉ ጊዜ እንግዲህ እጃችንን መንግስት ላይ ከመቀሰር እስቲ እኛም ወደ ራሳችን እንቀስር የሚል አንድ ትንሽ ሀሳብ አለችኝ።
እሺ
ሀሳቤ ምንድን ነው? እኛ ለእኛ እንሁን ነው። እኛ ለእኛ እንሁን። መቼስ ኢትዮጵያ ሁሉ ጊዜ መልካም ሰዎች ነን እኛ። እውነቴን ነው። ጠቅላላ ኢትዮጵያኖች መልካም ነን። ያጣ ሰው ሲቸገር ዝም ብለን ማየት አንወድም። እኔ አሁን አንድ ነገር የምለው መሰለ ትንሽ ንድፈ ሀሳብ ያለችኝ፣ እኛ ኢትዮጵያኖች ጠቅላላ አሁን የኔ ቢጤዎች መንገድ ላይ አሉ አይደል? የኔ ቢጤዎች እንኳን ባንል ያው ነዳያኖች አሉ፣ ጎዳና ተዳዳሪዎች አሉ። እንደዚህ ለእነዚህ ሰዎች ማንኛውም ሰው በወር አንድ ቀን አንድ ብር መስጠቱ አይቀርም። በየመንገዱ ላይ ሲያገኝ በቤተ ክርስቲያንም ሲሄድ ይሰጣል። ይሄንን አሰጣጣችንን እስቲ በአንድ ቋት ሰብስበን አንድ ቦታ ላይ እነዚህ ሰዎች አስቀምጠን በተገቢው ሁኔታ እንርዳቸው። ለምንድን ነው ሁሉ ጊዜ እጃችንን ወደ እነሱ የምንዘረጋው? እነሱስ ለምን ወደ እኛ እጃቸውን ይዘረጋሉ? ስለዚህ አሁን እኛ ተወደደም ተጠላም በእኛ ላይ ማለት ነው የአንድ ግዴታ እንዲኖር የምፈልገው እኔ ከሰራተኛ እስከ ጡረተኛ ያለ ህዝብ አንድ ከ1 ብር እስከ 2 ብር እስከ 5 ብር እስቲ በወር እንክፈል፣ በወር ቁጭ እናድርግ። በወር ያን ነገር ስናስቀምጥ እነዚህን ሰዎች አንድ ቦታ አሰባስበን ለመርዳት በጣም ጥቂት ነው፣ ለእኛ በጣም ትንሽ ነገር ነው። ብዙ ሰው ልንረዳ እንችላለን። በዛ ከብዙ ሰው የሚሰበሰበው አንዳንድ ብር 10 ሚሊዮን ህዝብ ሰራተኛ ቢሆን እኮ 10 ሚሊዮን ብር በወር ይገኛል ማለት ነው። 10 ሚሊዮን ብር ደግሞ ለእነዚህ ለነዳያኖች መጠለያም ሰርተንላቸው ምግብም ሰጥተናቸው እንችላለን፣ እንደምናስተዳድራቸው እንችላለን እኮ። ይሄ ማንንም አያስፈልግም። ማንን ይሄ በቃ የውዴታ ግዴታ ሊሆንብን ይገባል ለእያንዳንዳችን ለዜጎች፣ በደህንነት ላይ እኛ በጤናነት ላይ ያለን ሰዎች እነዚህ ነገሮች የማድረግ ግዴታ ሊኖርብን ይገባል። ለምን ልክ ዜጎች ነና የእኛም ዜጎች ናቸው። ለምንድን ነው አንድ ሰው መንገድ ላይ ተኝቶ የሚያድረው? ለምንድን ነው አንድ ሰው ዝናብ ዝም ብሎ የሚቀጠቅጠው ክረምቱን፣ በጋውን፣ ፀሐዩን እያል ይሄንን ሰው እኛ ማንሳት አቅቶን ነው ወይ? ለምንድን ነው ሌሎች እኛ ጋር መጥተው በእነሱ ሰበብ ብዙ ነገር ገብተው ብዙ ነገር ይዘውብን የሚወጡት? የውጭ ዜጎች እኮ ይሄን ነው የሚፈልጉት፣ ሌላ ነገር አይደለም። እኛ ደግሞ ለእኛ እንሆናለን እና በዚህ አትጠራጠር። ስለዚህ ይሄን verbal በሆነ ቁጥር verbal አድርገን ከእያንዳንዱ መስሪያ ቤት ደሞዝ የምንቀበል ጡረታም የምንቀበል ሰዎች አለን። እኔ 5 ብር አይጎዳኝም። በወር 5 ብር በምንም ታምር አይጎዳም። ከ500 ሚሊዮን ቆይ 100 ሚሊዮን ሆነ ተባለ፣ በቃ እንደው 25 ሚሊዮን ሰራተኞችና 25 ሚሊዮን ጡረተኛ ሁሉ የራሱ ገቢ ያለው አካል 5 5 ብር ቢያዋጣ የትና የት ነው ወንድሜ? በአንድ ወር ውስጥ እነዚህ ሰዎች አሰባስበን መንገድ ላይ እንዳይቀመጡ ማድረግ አንችልም እንዴ?
ጥሩ ሀሳብህን አከብራለሁ። ያለን ሰዓት አጭር ስለሆነ ከልብ አድርጌ አመሰግናለሁ።
Okay።
የተከበራችሁ አድማጮች፣ ሀሳቦቻችን ከ2 ደቂቃ ዘለግ ያለ ጊዜ ወሰድ ነው። ሀሳቡ የሚጠቅም በተለይ ደግሞ ሌሎችንም ሊያነሳሳ ይችላል ብዬ ስላሰብኩ ነው እንጂ ሁለት ሁለት ደቂቃ ነው ለሁሉም አድማጮቻችን የምንሰጠው። አንድ አድማጭ አለ። እሺ፣ ሄሎ።
Hello ጌቴ፣ ሰላም ናችሁ?
አቶ ሰለሞን እንደምን አለ?
እግዚአብሔር ይመስገን ሰላም ነኝ። ጥሩ ነው። እንግዲህ አሁን እኔ እንደሰማሁት ከሆነ እንግዲህ የወንድሜ የሚሰሩ ቃል ሕሊናና ልብ ሲገናኝ በጎ ስራ ለመስራት ዝግጁ እንሆናለን ማለት ነው። ሁላችንም ለበጎ ስራ የተዘጋጀን ሆነን ግን በቃል ብቻ የምናቋርጥበት ምክንያት አለ። እንደ የወንድሜ ግን አሁን ያንተ እንግዳ ቃል ሕሊናና ልቡ ተገናኝቶ እንደነዚያ በጎ ስራዎች ለማድረግ ዝግጁ የሆነ አቋም አለው ማለት ነው። እና አሁን ቅድም ከኔ በፊት የገቡት አድማጭ ልክ ያሉትን አይነት ነገር ከቃል ያለፈ ነገር ለማድረግ ነው መዘጋጀት ያለብን። ይህን ደግሞ ለማድረግ ሁላችንም መተባበርና እርስ በርሳችን መገናኘት መቻል አለብን። አሁን የወንድሜ አረዳድ እኔ እንደ ወንድሜ ሳስበው፣ አሁን ያንተ እንግዳችን ሳስበው እነዚህ ሶስቱም ነገሮች አጣምሮ ይዞ ለእንደዚህ አይነት ነገሮች በቅቷል። ስለዚህ እኛም ባለንበት ቦታ ላይ ሁላችንም አሁን እኔም በአካባቢ ሁላችን በአካባቢያችን ቃላችን ሕሊናችንንና ልባችንን አገናኝተን ለበጎ ስራ መነሳሳት እንችላለን። ከመንግስት ደረጃ እንኳን ብንነሳ በቃል ይነገርና ከዛ በኋላ ነገሮች ሳይፈጸሙ ይቀራሉ። ያ የሚሆነው ከሕሊናና ከልብ ጋር ሳይገናኝ ሲቀር ነው። ለበጎነት የሚያስፈልጉት እነዚህ ሶስት ናቸው ብዬ ነው አሁን ከሱ የተማርኩት ለማለት ነው። ጌቴ አመሰግናለሁ።
በጣም ነው የማመሰግነው። የቢሾፍቱ አድማጫችን አቶ ሰለሞን ነበረ ሀሳቡን ሲሰጠን የነበረው። አንድ ዜማ ጋብዘህን ብንመለስ ጥሩ ይመስለኛል። በተለይ ደግሞ ከመረዳዳት ጋር፣ ከመተባበር ጋር፣ ከመተጋገዝ ጋር የተዜሙ ዜማዎች አሉ። ከነዛ መካከል አንዱ ልትጋብዘን ትችላለህ። አድማጮች 0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። 6804 ላይ text ማድረግም እንደዚሁ ትችላላችሁ። አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያን እያደመጣችሁ ነው። አበበ ጉታ እየደወለልን ነበረ። ሁላችሁንም የደወላችሁ አድማጮቻችን ከልብ እናመሰግናለን። አንድ ሁለት አድማጭ ብቻ ካለ እንሰጣለን። አሌ እንደ ማጠቃለያ የምናነሳቸው ሀሳቦች ይኖራሉ። በተለይ በነገው ፕሮግራም ላይ ምንድን ነው የምትጠብቁት? ምንስ አትጠብቁ?
የምንጠብቀው እቅዳችንን ለማህበረሰቡ ለማሳወቅ ብቻ የተፈለገ ነገር ነው። ምን አይነት እንቅስቃሴ ማን ምን ቢያደርግ ስኬታማ ይሆናል የሚለውን ነገር ማሳየት ነው። የትብብር መንፈስ፣ የአንድነት መንፈስ ምን ያህል ውበት እንዳለው ለማህበረሰቡ የማሳየት ነው። ህብረት፣ group፣ ይሄ ቅንጅቶች አሉ አይደለ? ብዙ ጊዜ ለክፉ የሚጠቀምበት አለ፣ ለመልካም የሚጠቀምበት ነገር አለ። ቅድም ወንድማችን ደውሎ ያነሳው ነገር አለ። ከዛ ጋር ተመሳሳይ ነው። አንተም ጠይቀኸኝ ያቋረጥኩት ነገር ነበረ። እነዚህ NGO ዎች almost አሁን 6111 አካባቢ ይመስለኛል። አንተ
6111 ገቡ።
6311 አካባቢ ማለት ነው።
ዳይሬክተሩን እዚህ ጠርቼ interview ሳደርጋቸው 5000 ላይ ነበር።
ይሄ እንግዲህ ምን ያህል እየፈጠነ ምንድን ነው NGO ዎች ይመጡና ሀሳብ የሚያደርጉት የሆነን አካል ውጭ ሀገር ያለን አካል ተማምነው ነው። ውጭ ሀገር ያሉ donor ኦች አካላቶች ደግሞ እንትን አላቸው፣ ቅድመ መስፈርት አላቸው፣ አዎ፣ ከአንተ መውሰድ ይፈልጋሉ።
limitation ም አላቸው።
ሊሰጡ ሲፈልጉ ያንን ነገር ከአንተ ማግኘት እንደማይችሉ ሲያውቁ ሀሳቡን ይሰርዛል። ስለዚህ ተመዝግቦ ዝም ብሎ የተቀመጡ ብዙ NGO ዎች ይኖራሉ። ስለዚህ ይህንን የሚቀርፍ ነገር ነው ነገ ማንሳት የፈለግነው።
ጥሩ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሱሌይማን እባላለሁ።
ሱሌይማን፣ ከኋላ ሬዲዮ አለ?
አዎ፣ አጥፍቼዋለሁ።
እሺ፣ መርሐባ።
እያዳመጥኳችሁ ነው። እንዴት ናችሁ ማሚ? ሰላም ነው?
አልሐምዱሊላህ፣ ሁሉ ሰላም
አለን አልሐምዱሊላህ። ክበርልኝ ወንድሜ፣ አላህ ይበርታ።
አሜን።
አፋራዊ ነኝ። አሁን አዲስ አበባ ነው ያለሁትና ፕሮግራማችን እያዳመጥኩ ነው።
Okay።
ያነሳችሁት ሀሳብ በጣም ደስ ይላል፣ አሪፍ ነው። በጣም የሚበረታታ የሚወደድ ነው። አሁን ዲኑ ጋር እየተወያያችሁ ባለው ርዕስ ዙሪያ አንዳንድ ነገሮችን ሀሳብ ለመስጠት ነበር።
ይቻላል።
Okay፣ በቅድሚያ ያው ወንድማችን ዲኑ ለሚሰራው ስራ ያው በጎ የዋለ ሰው ያው በጎ ያገኛል። ስለዚህ መልካሙ ሁሉ ይግጠመው እላለሁኝ።
አሜን።
ሲቀጥል እናንተም ደግሞ ለእንደዚህ አይነት ነገር ትኩረት ሰጥታችሁ እንግዳ በማድረጋችሁ ከልብ ልትመሰገኑ ይገባል።
ሽክራን።
መነሳሳት አለበት። እንዲህ አይነት ነገር መሞገስ፣ የሰራ ሰው መከበር አለበት። የሰራ ሰው credit መሰጠት አለበት። እናመሰግናለን መባል አለበት።
ኢትዮጵያ በዲኑ ጉዳይ ባለዕዳ ነች። በዲኑ አሊ ዙሪያ ባለዕዳ ነች። ከ COVID-19 ጀምሮ till now እስካሁን እስከ flood እና ጎርፍና እስከ conflict ኡ እስከ ጦርነቱ ድረስ የዲኑ አስተዋጽኦ በተናጠል ከፍተኛ አስተዋጽኦ አድርጓል። እንደ ዛውያም ከፍተኛ አስተዋጽኦ አድርጓል። እንደ አስተባባሪም ደግሞ ትልቅ አስተዋጽኦ አድርጓል። ለምንድነው አፋር ላይ በጣም ብዙ ስራ ተሰርቷል። በግለሰብ ደረጃ ማሰብ የሚከብዱ ትልልቅ ስራዎችን ሰርተዋል። ከዕለት ደራሽ ቁርስ እስከ መድረስ እስከ መልሶ ማቋቋም ድረስ ማለት ነው። ስለዚህ አሁን ደግሞ የመጡበት ሀሳብ እየመጣበት ያለው ሀሳብ ኸይር ፈላጊ ራሱን አጎልብቶ ጠንከር ብሎ በድርጅት ደረጃ ነው። ስለዚህ ትልቅ effort የሚጠይቅ ምዕራፍ ላይ ነው የሚገኘው አሁን ኸይር ፈላጊ። እንግዲህ ብርታት እንዲሰጠው ለሁላችን ብርታት እንዲሰጠን ዱዓ አደርጋለሁ። ሲቀጥል እንዲህ አይነት ሰዎችን መንግስትም እንደ አንድ ዜጋ ክብር ጠርቶ ክብር መስጠት አለበት፣ መመስገን አለባቸው። ምልህ ለዚህ ነው officially ነው ምልህ። Officially ስልህ በየአመቱ የበጎ አድራጎት የዋሉ ሰዎች list ይወጣል እና በየአመቱ ዲኑን አናየውም list ኡ ላይ ስሙንና ሁሌ ቅር ይለናል።
ለምን መሰለህ፣ እውነቱን የምነግርህ ያው ቡድን ያለበት ነገር ላይ እንደዚህ ያሉ ሰዎችንም ማስገባት ልክ አይደለም። በቡድን የተቧደኑ ሰዎች የሚሸላለሙበት መድረክ ላይ እናጣቸዋለን እነዚህ ሰዎች by the way። እና እኔ እንደውም አለማየቴን ነው የምመርጠው። በጎ ስራ የሰራ ሰው ነው፣ ግን የበጎ ሰው ሽልማት ብለን የምንሸልመው ብዙ አታስወራኝ። እሺ ቀጥል ሀሳብህን።
Anyways እኮ እሱን ነው እኔም አሁን quote አድርጌ መናገር የምፈልገው። እኔ አሁን ለምሳሌ ብያለሁ፣ አፋር ላይ ከ20,000 ያላነሰ ሜትሪክ ቶን ምግብ በዲኑ አማካኝነት መጥቷል በጎርፉ ጊዜ። ይኸውልህ ወንድም መሐመድ፣ በእግር የማያስገባ ቦታ ላይ በኦራል እንደዚህ flood ጎርፍ ስለነበር እዛ ድረስ ገብተዋል። በሄሊኮፕተር የሚያስኬድ ቦታ ላይ በሄሊኮፕተር ድረስ ሂደው አከፋፍለዋል። ገብተዋል። ዲኑስ ከወገቡ የሚያደርገው ቦታ ላይ ድረስ ገብቶ ቀረጻ አድርጓል። ገብተዋል። እንደ አፋር ማህበረሰብ ውስጥ ዲኑ ትልቅ ቦታ አለው። እናመሰግነዋለን፣ እንወደዋለን። ሁሌ እንደከበረልን ይኖራል። ግን እንደ Ethiopian community ደግሞ ይሄን ነገር መጫን አለብን። እኔ አሁን እንደዚህ ስሜታዊ ሆኜ የምናገረው ምንድን ነው፣ ነገ እኔ ማንን አይቼ ልበረታታ? ገብተዋል። ያልሰራ ሲሞገስ የሰራ ቁጭ ባለበት ምን አይቼ ልነሳሳ? እኔ ሰው ነን። የሰው ልጅ በተፈጥሮ credit ይፈልጋል። ገብተዋል። እሰይ ደጋረክ ይፈልጋል። ያንን ነው አርአያም እንዲሆን ያ ሰውዬ ላደረገው ነገር recognition ሲሰጠው ማየት እፈልጋለሁኝ።
شكرا።
ለዛ ነው እየሰራው ያለው ስራ በጣም አሪፍ ነው። ይበርታ፣ ይጠንክር። እኛም አብረን ሆነን ያለንን እንጠነክራለን ብዬ አስባለሁ።
በጣም ነው የማመሰግነው።
ይሄን ለመናገር ነው። አመሰግናለሁ።
شكرا። እሺ፣ ሌላ አለ አድማጭ? እሺ፣ በዚህ አጋጣሚ እንግዲህ ያው እኛ ነጭ ነጩን ስለምንናገር አንዳንድ ጊዜ የሰሩ ሰዎች credit አያገኙም። ይሄ ኢትዮጵያ ነው። አፍሪካም እንደዚህ ነው። በሆነ ቡድን፣ በሆነ ሃይማኖት፣ በሆነ ዘር፣ በሆነ ብሔር የተቋቋሙ በጎ ሰው እንሸልማለን፣ የታሪክ ጸሐፊ እንሸልማለን፣ ምናምን እንሸልማለን፣ ጋዜጠኞች እንሸልማለን፣ ደራሲ እንሸልማለን፣ አርቲስት እንሸልማለን ይለዋል። የሚሸልሙት ግን የራሳቸውን የሆነ ሰው ነው። Obviously ያለምንም ይሄ በልበ ሙሉነት መናገር በድፍረት የምናገረው ለዛ ነው። ለመከራከር የሚመጣ ሰው ካለ በመረጃ እኔ ላስረዳው እችላለሁ። እንዳንተ ያሉ ሰዎች አይሸለሙም። እኛ ሀገር ላይ ሀገራቸውን የሚወዱ ሰዎች አይሸለሙም። አደባባይም እንዲወጡ አይፈለግም።
ግን ሽልማት ምንድን ነው ነው የኔ ሀሳብ እዚህ ላይ። አሁን ይሄ ህዝብ በተሰበሰበበት ቦታ መጥቶ የሆነ ነገር ማድረግ ሳይሆን የሆነ የምትወደው ህዝብህ ከችግሩ ማየት ሽልማት ነው።
ተላቆ
ለምሳሌ ቅድም ያነሳውልህ አለ፣ ይህች ልጅ አግብታ ወለደች።
ሽልማት እሱ ነው።
ሽልማት እሱ ነው። አንድ እግሩ ይቆረጣል የተባለ ስፖርተኛ ከላኩት ከሆነ አመታት በኋላ ይኸው በሁለት እግሬ ቆሜ ነው ማወራህ ብሎ ደቡብ አፍሪካ ደወለልኝ። እዚህ ሀገር ቢሆን ኖሮ ሕክምናው ከአቅም በላይ ስለነበረ እግሩ ሊቆረጥ ነበር። በሁለት እግሩ ከማየት በላይ ምን ሽልማት አለ ነው አይደለ ጥያቄው። ይሄ ትልቅ ሽልማት ነው እና ያኛው ሽልማት ላይ ማተኮሩ የተሻለ ነው እላይም ያለውም።
ጥሩ። የተከበራችሁ አድማጮች ከአዋሽ 90.7 ጋር ነበራችሁ። አንድ ደቂቃ አለ፣ መልእክት ማስተላለፍ ትችላለህ። ነገ ጥሪም ካለ ጥሪ
መልካም። እንግዲህ የማስተላልፈው መልእክት ምንድን ነው? ይሄ በተለይ ከተግባር ጋር የተያያዘ ቅድም መግቢያችን ላይ ኢትዮጵያ የሃይማኖተኞች ሀገር ናት እንላለን። በአንድም በሌላም መንገድ ሃይማኖቱን የሚያቅ ሰው አለ እያልኩ ያለሁት የሚያቅ ነው። ግን የሚፈለገው ሃይማኖቱን የሚተገብር ሰው
መንፈሳዊ የሆነ ሰው ነው።
አዎ፣ በጎነት ተግባር ይሻል ብለን ስንነሳ በጎነት ከንፈር ከመምጠጥ ባሻገር ኪስን መዳበስ ሊፈልግ ይችላል። በጎነት ከንፈርን ከመምጠጥ በላይ ጉልበትህን ሊጠይቅ ይችላል። ለምሳሌ ወጥተህ እኮ ከተማ ማጽዳት ጉልበትህን መስጠት፣ ጊዜህን መስጠት ነው እና ወደ ተግባር እንለወጥ ነው። በተረፈ ስለ ኸይር ፈላጊ ሙሉ መረጃ ማግኘት የሚፈልግ ሰው website ኣችንን ማስተዋወቅ እፈልጋለሁ። www.kheirfelagi.org ነው። KHEYRFELAGI.org ብለው website ኣችንን ቢጎበኙት መልካም ነው። ነገ የሚኖረንን አዲስ አሰራር፣ እኛ እንችላለን የሚለውን መንፈስ የምንፈጥርበትን የነገዋን ዕለት ፕሮግራማችንን በያሉበት ሆነው በኸይር ፈላጊ የፌስቡክ page፣ በዛውያ ቴሌቪዥን ዩቲዩብ ቻናል እና የፌስቡክ page እንደዚሁም በዛውያ ቴሌቪዥን በቀጥታ ስለሚተላለፍ ቢከታተሉን እና አብረውን ለመስራት ፈቃደኛ ቢሆኑ ብዙ ነገሮችን እንለውጣለን። የሚያነቡ አይኖችን እንጠርጋለን። ቤታቸው ውስጥ ወድቀው የቀሩ ሰዎችን እናስነሳለን። በቤት እጦት እየተሰቃዩ ያሉ ወገኖችን የቤት ባለቤት እናደርጋለን። ይሄ ነው ሀገራዊነት፣ ይሄ ነው ኢትዮጵያዊነት። ኢትዮጵያን መውደድ ተግባር ይፈልጋል። ኢትዮጵያን ወዳለሁ ማለት በማለት ብቻ ኢትዮጵያን መውደድ አይቻልም። ለኢትዮጵያ በመስራት ነው ኢትዮጵያን መውደድ የሚገለጸው ብዬ አስባለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ። የተከበራችሁ አድማጮች፣ ከአዋሽ 90.7 ጋር ይመለከተኛል ኢትዮጵያን እያደመጣችሁ ነበረ። እንግዳዬ ዲኖ አሊን ከልብ አድርጌ አመሰግናለሁ። መተህ እንደዚህ ያሉ የበጎነት ሀሳቦችን ስላጋባህብን። አላህም ቢተው መሐመድ ስራጅ ደግሞ ፕሮግራሙን እያስተናገድናችሁ ቆየን። የአዋሽ 90.7 ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። በእኛ በኩል
ይመለከተኛል።
ይመለከተኛል።